ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ሳምንቱ እንዴት አለፈ? ጥሩ ሳምንት እንዳሳለፋችሁ ተስፋ አደርጋለሁኝ። እንግዲህ በበዓል ሰሞን ነው ያለነው። የዛሬ ሳምንት የትንሣኤ በዓልን ተቀብለናል። እንግዲህ መላው የክርስትና እምነት ተከታዮች በዛሬው ቀን ደግሞ የዳግመ ትንሣኤ ክብረ በዓል እየተከበረ ይገኛል። እንግዲህ ያንን አስመልክተን እንደምትመለከቱት ስቱዲዮአችን ከወትሮ በተለየ ሁኔታ በዓል በዓል እንዲሸት አድርገነዋል። ስለዚህ ጥሩ ጊዜ ይኖረናል ብዬ አስባለሁኝ። ክቡራን ተመልካቾቻችን፣ ዛሬ እንግዲህ ከኛ ጋር እንግዳ ሆና ሰፊ ሰዓቷን ሰጥታ ቆይታ የምታደርግ አንድ እንግዳ አለችን። በበርካታ ስራዎቿ እናውቃታለን። በተለይ በአማርኛ፣ ጉራግኛ እንዲሁም ደግሞ የሱዳንኛ ስራዎች የእሷ ናቸው። እንግዲህ ብዙዎች የምታደንቋት እኔም የማደንቃት ድምፃዊት ናት የዛሬ እንግዳችን ድምፃዊት ምናሉሽ ረታ። ከእሷ ጋር እንግዲህ ጥሩ ጊዜ እናሳልፋለን። ጠይቋት የምትፈልጉት ማለት የምትፈልጉት ካለ ልትሏት ትችላላችሁ ከደቂቃዎች ኋላ። እንግዲህ እኔም ቡናዬን እያፈላው በየመሀሉም እናንተ እየተሳተፋችሁ ጥሩ ጊዜ እናሳልፋለን። በነገራችን ላይ ዛሬ ድርብ በዓል ነው፣ ዳግመ ትንሣኤ ነው። ከዛ ባሻገር የእናቶች ቀን ነው። በዚህ አጋጣሚ ለመላው እናቶች በሙሉ መልካም የእናቶች ቀን እንዲሆን እንመኛለን። በእርግጥ በአንድ ቀን ብቻ የሚጠቀስ አይደለም እናትነት፣ ወይም አንድ ቀን ብቻ አይደለም የሚገባው፣ ሁሉም ቀን የእናቶች ነው። ነገር ግን ዛሬ ቀኑ በተለየ መንገድ የእናቶች ቀን ተብሎ ስለሚከበር ያንን ምክንያት አድርገን እንግዲህ መልካም ምኞታችንን መግለጽ እንወዳለን። የምትገቡ ተመልካቾች በሙሉ ዛሬ ተሸላሚዎች ናችሁ። ለእናቶቻችሁ መልካም ምኞትን ልትመኙ ትችላላችሁ በዓሉንም። ስለዚህ ድርብ በዓልን እያከበርን ጥሩ ጊዜ እናሳልፋለን ብዬ አስባለሁ ወይም እርግጠኛ ነኝ። ተመልካቾቻችን በያላችሁበት ስለምትከታተሉ፣ ደውላችሁ ስለምትሳተፉ ሁሌም ምስጋናዬ ከልብ ነው። እንግዲህ ቡናዬ እየደረሰ ነው። ጥሩ ጊዜ ይኖረናል። በቀጣይ አንድ ዜማ አሰናድቼላችኋለሁ። ያው የበዓል ድባብ ላይ አይደል ያለ ነው፣ ዛሬም በዓል ነው። ስለዚህ እንኳን አደረሰን የሚለውን የታደሰ መከተ በጣም ተወዳጅ የሆነውን ዜማ ልጋብዛችሁና ስንመለስ ከእንግዳዬ ጋር ጥሩ ጊዜን እናሳልፋለን። በያላችሁበት የምትሳተፉበት የአጭር የጽሁፍ መልእክት ጥያቄ ይኖረናል። ወደ ኋላ ላይ ጠይቃችኋለሁ። እንግዲህ በያላችሁበት እሱን ተሳትፏችሁ መሸለም ትችላላችሁ። የተስፋዬ ጥሩ ጊዜ ያሳልፋለሁ። እንዲሁም በ directing ኡ አሸናፊ ያለ እያስፈጸመች ደግሞ እስከ ዳር ዘሪሁን ከመላው የስቱዲዮ ባለሙያዎች ጋር ጥሩ ጊዜ ይኖረናል። ክቡራን ተመልካቾቻችን፣ እስቲ ቀጥታ ወደ ዜማ ግብዣችን እንለፍና የታደሰ መከተን እንኳን አደረሰን የሚለውን ዜማ ተገባብዘን ዘና ብለን ዳግም ተመልሰን እንገናኛለን። በያላችሁበት ጥሩ ጊዜ። ተመልካቾቻችን ቆይታችን እንደቀጠለ ይገኛል። እስቲ የቀዳሚ ደዋይ በስልክ መስመራችን እንደሚገኝ እየነገሩኝ ነው፣ ልቀበል። ሄሎ
ሄሎ፣
ጤና ይስጥልን። ማን እንበል?
ቅድስት እባላለሁ። እንዴት አደርሽ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ቅድስት ከየት ነው የምትደውይልን?
የረር አካባቢ ነው።
ከዚሁ ከአዲስ አበባ።
አዎ፣ አዲስ አበባ የረር አካባቢ።
አሪፍ። ድምፅሽ ግን ትንሽ ራቅ ማለት ነገር አለው። ተኝተሽ ነው እንዴ? እኔ እንደምታይኝ ቡና እያፈላው ነው የዳግመ ትንሣኤ።
እኮ አንቺን እያልኩ እያየሁ ነቃ ነቃ ብያለሁ።
ነቃ ነቃ በይ። እርግጠኛ ነኝ የሆነ የተኛ ሰው ድምጽ ነው የሚመስለውና በዛሬው ቀን በዓል ሆኖ መተኛት አይቻልም። ለማንኛውም ስለ ደወልሽ ቀዳሚ ሆነሽ ደስ ብሎኛል። ምን ትዝታለሽ ከዳግመ ትንሣኤ ጋር አያይዘሽ የምትነግሪኝ ነገር?
ከዳግመ ትንሣኤ
ያው በተለይ አክፋይ ምናምን ይኖራል አይደለ? ስለዚህ
አዎ፣ ወንድሜ፣ ትንሹ ወንድሜ አንድ አመት ማለት ፋሲካ ሊያከፍል ፈልጎ ከዛ አልበላም ምናምን አለን እና ያው አትችልም ምናምን ብለህ ነው። ከዛ በኋላ አይ እችላለሁ ምናምን ብሎ ከዛ ቤተክርስቲያን ነበር ያደረውና ቄሶቹ ጨርሰው ያው ከነሱ በኋላ አይደለ ህዝብ የሚመገበው።
አዎ።
እና አሁን ማለት መዝሙር አቅርበው ነበረ ሊበሉ የነበሩትና አሁን ጨረሱ፣ አሁን ሊበላ ነው ሲሉ ቄሶቹ ሌላ መዝሙር አሁንም ይዘምራሉ። እና በጣም ልጆች ከዛ ሰዓት እነሱ ካሁን ካሁን ይዘምራሉ ምግብ እያሉ አንድ ሲጨርሱ አሁንም ሌላ መዝሙር ይቀጥላሉ። አሁንም ኧረ አሁንስ አልቻልኩም ቤት ሄጄ እበላለሁ ብሎ ቤት የመጣበትን ጊዜ አልረሳውም። እና
Wow፣ የወንድምሽ ገጠመኝ ነው እርግጠኛ ነኝ። ይሄ ነገር ያንቺ ነው መሰለኝ። አንዳንዴ ስም ይቀየራልና ለማንኛውም ዘና የሚያደርግ ጥሩ ገጠመኝ ነው። ያው ቀደም ሲል ለተመልካቹም እየገለጽኩ ነበር፣ ዛሬ ድርብ በዓል ነው፣ የእናቶች ቀንም እየተከበረ ይገኛልና ምናልባት በዚህ አጋጣሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን። እኔም ያው እናት ስለሆንኩኝ መጀመሪያ ለራሴ እንኳን አደረሰሽ ብያለሁ።
ለራስሽ።
ግን በጣም ሁሉ ነገሬ እህቴም እና አማካሪ ሁሉ ነገሬም እንኳን ለዚህ ቀን አደረሰሽ ማለት እፈልጋለሁ እና ለመላው እናቶች እንኳን አደረሳችሁ ማለት እፈልጋለሁ።
በጣም ጥሩ። ስለዚህ መልእክትሽ ደርሷል። እርግጠኛ ነኝ ዋልታን እየተከታተለች ከሆነ ይደርሳታል ብዬ አስባለሁኝ። ስለ ደወልሽ ደስ ብሎኛል። ዛሬ ያው በዓል ስለሆነ ሁላችሁም ተመልካቾች ተሸላሚዎች ናችሁ። የገለጽሽው እስካሁን ብቻውን ያሸልምሻል፣ ግን ማለት የምትፈልጊው ምናልባት ዘና የምታደርጊ ነገር ካለ እድሉን ልስጥሽ እንደው።
በአጋጣሚ ስልኩን ቶሎ ስላገኘሁኝ ደንግጫለሁ። ሁሉ ነገር ነው የጠፋብኝ።
ጠፋብሽ የሸመደድሽው?
አልጠበኩም ነበር።
አዎ፣ ቀዳሚ ደዋያችን ነሽ። በሴቶች ቀን በእናቶች ቀን ቀዳሚ ደዋይ ሆነሽ ስለገባሽ እናት ሆነሽ ደስ ብሎኛል። ቅድስት አመሰግናለሁ። ስልክሽን አትዝጊው፣ ተሸላሚያችን ነሽ። እሺ፣ ሌላ ተመልካች አለ እያለኝ ነው አሹ ዳይሬክተራችን፣ ልቀበል። Hello።
Hello፣
ጤና ይስጥልን። ማን እንበል?
ማርሸት እባላለሁኝ ከባህር ዳር።
ማርሸት ከባህር ዳር። ዛሬ ሴቶች እናቶች አልተቻላችሁም። ማርሸት፣ ምን ትመስላለች ባህር ዳር በጧቱ በረፋዱ?
ባህር ዳር በጣም ደስ የሚል ድባብ ነው ያለው። እዚህ አካባቢ ግንቦት ልደታ በጣም በሰፊው የሚከበርበት ነው ከዳግማ ትንሳኤ በተጨማሪ ነው።
አዎ።
አዎ፣ በየደጁ ንፍሮ ተጥዷል። ጨፍ ጨፍ እያለ ነው። በጠዋቱ ደመቅመቅ ብሏል።
ሞቅ ደመቅ ብላችኋል።
አዎ።
በጣም ደስ ይላል። እናት ነሽ ማርሸት? ምናልባት?
አይ አይደለሁም።
እናት አይደለሽም። ያው በዚህ አጋጣሚ ለእናትሽ ግን መልእክት ማስተላለፍ ትችያለሽ። ዛሬ እንግዲህ ድርብ በዓል ነው፣ ዳግመ ትንሳኤ ያለ የእናቶች ቀን ነው። እንዲሁም ደግሞ ያው በክርስትና እምነት ተከታዮች ዘንድ የግንቦት ልደታ ግንቦት 1 በደመቀ ሁኔታ የሚከበርበት ቀን ነው። ስለዚህ ሶስት አራት ነገሮች የተጣመሩበት ቀን ነው እና ምናልባት ለእናትሽ ለፈለግሽው አካል መልእክት ማድረስ ትችያለሽ።
እሺ፣ በጣም ደስ ይላል። አዎ ደስ የሚል ከትንሳኤው በዓል ድባብ አልወጣንም፣ እሱም እንዳለ ነው፣ ደስ ይላል። እዚህ ደግሞ በደንብ የሚከበር ነው። ግንቦት ልደታም በጣም በሰፊው የሚከበር ነው። በተለይ ወደ ማታ ደስ የሚል ድባብ ይኖረዋል። ለዛም ለሁሉም ለመላው ክርስትና እምነት ተከታዮች ለትንሳኤ በዓል፣ ለዳግማ ትንሳኤ እንዲሁም ለግንቦት ልደታ እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። እንዲሁም ደግሞ ለሙስሊም እህት ወንድሞቻችንን ለነሱ ጾሙን በሰላም ያስፈታልን እላለሁ። ለእናቴ ደግሞ ለወይዘሮ መልኪቱ አሻግሬ ትባላለች። ለእሷ እንኳን ለእናቶች በዓል አደረሰሽ፣ ብዙ አመት ከጤና ጋር ኑሪልኝ እላለሁ። አመሰግናለሁ።
እኔም በጣም ነው የማመሰግነው ከባህር ዳር ስለደወልሽልን። ሌላኛዋ ተሸላሚ ነሽ ዛሬ። ስለዚህ ስልክሽን አትዝጊው፣ ከውስጥ ይጠብቁሻል ባልደረቦቼ።
እሺ፣
መልካም በዓል፣ መልካም ቀን ይሁንልሽ።
ደህና ዋሉልኝ።
እሺ፣ እናመሰግናለን። ቆይታችን ይቀጥላል ክቡራን ተመልካቾቻችን። በቀጣይ ደግሞ ትንሽ በሙዚቃ እረፍት እናደርግና በዜማ እረፍት አድርገን ወደ እንግዳ ያልፋለሁ። ያው ቀደም ሲል እንደነገርኳችሁ የዛሬ እንግዳችን በበርካታ ስራዎቿ የምናውቃት የምናደንቃት ድምፃዊት ናት። በተለይ በአማርኛ፣ በሱዳንኛ እንዲሁም በጉራግኛ እንግዲህ በሌላም ቋንቋ ትጫወት ከሆነ ተጨማሪውን እሷ ትነግረናለች። ግን በይበልጥ በእነዚህ ሶስት ቋንቋዎች አሪፍ አድርጋ ትጫወታለች። ብዙዎች የምንወዳት የምናደንቃት ድምፃዊት ነች። ድምፃዊት ምናሉሽ ረታ የዛሬ እንግዳዬ ናት። ስለዚህ በቀጣይ በቅርቡ ከሰራቻቸው ስራዎች ውስጥ ሁለት በቅርብ የወጡ አዲስ ስራዎች አሏት እና አጠር አጠር አድርገን ሁለቱን ልጋብዛችሁና ስመለስ ከእሷ ጋር ደግሞ በሰፊው ጥሩ ጊዜ እናሳልፋለን። ክቡራን ተመልካቾቻችን ፕሮግራሙ የእሁድ ቁርስ ነው ከዋልታ ቴሌቪዥን ልዩ የዳግመ ትንሳኤ እንዲሁም ደግሞ ያው የእናቶችን ቀን ልደታን በጣም በርካታ ድርብርብ ያሉ 3 እና 4 ከዛ በላይ በዓላት እየተከበሩ የሚገኙበት ቀን ላይ ነው የምንገኘው። ጥሩ ጊዜ እናሳልፋለን። ቀጥታ እስቲ ወደ ዜማዎቹ እንለፍ። አብራችሁን በድጋሚ። ተመልሰናል ተመልካቾቻችን። እንግዳይም ያው የሁላችንም ቤት ያለች ብትሆንም እንግዳዬ ናት ዛሬ። እኔ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንግዲህ ትንሽ ደቂቃዎችን ያህል ዘግየት ብለሽ ነበር እና ምንድን ነው ያጋጠመሽ ብዬ ብጀምርስ በበዓል ቀን?
አዎ፣ በጣም ይቅርታ አድማጮችንም አንቺንም ይቅርታ መጠየቅ እፈልጋለሁ። ምክንያቱም መንገድ ተዘጋግቶ ነበር። እዚህ ልደታ ማርያም ታቦት ይወጣ ነበር። እኔ ደግሞ በልደታ ነው የመጣሁት። የሳይክል ውድድርም ምናምን ነበር መሰለኝ። ለማንኛውም አድማጮቻችንም ሁላችንም እንኳን አደረሳችሁ። መልካም የእናቶች ቀን። ዛሬ ልደታ በዓልም ነው። ለመላ ሕዝበ ክርስቲያን ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለዚህ ቀን በሰላም አደረሰን አደረሳችሁ እላለሁ።
እሺ፣ በጣም ነው የማመሰግነው። እንግዲህ ዛሬ ድርብርብ በዓል ነው ለተመልካቹም ድርብርብ፣ እንደውም ከድርብ ድርብርብ።
ድርብርብ በጣም እውነት ነው። ድርብርብ
እና ያው ልደታ ነው፣ ዳግመ ትንሳኤ ነው፣ የእናቶች ቀን ነው፣ እሁድ ነው፣ እንጨማምር በጣም ብዙ ነው እና ስለዚህ ጥሩ ጊዜ ይኖረናል ብዬ አስባለሁ።
በጣም
ቀደም ሲል የተወሰኑ ተመልካቾችንም ለማስገባት ሞክረናል እና በየአካባቢያቸው ያለውን ነገር እየነገሩን ነበርና እስቲ ምን ወደ አንቺ ልምጣ። ዳግመ ትንሳኤ ሲነሳ መቼም ብዙ ነገር አለ አይደለ? ትዝታ ይኖርሻል ብዬ አስባለሁኝ እና ምንድነው ትዝ የሚልሽ? ምኑ ይበልጥ ዳግመ ትንሳኤ እንድታስቢ ያደርግሻል?
በጣም በቃ ሁላችንም አሁን ለምሳሌ ትጾሚና ምናምን አልቆ ከዛ ደግሞ ሰርጎች ይመጣሉ እና ከፋሲካ ያልተናነሰ ነው ዳግም ትንሳኤ። በጣም ደስ የሚል በየእንትናችን ስናከብረው ሁሌም ደስ ብሎን ያቺ ፋሲካ መታ ፋሲካ በናፍቆት ትመጣና እንደገና ደግሞ ልክ ሳምንቱ ላይ ስትደርሺ በቃ ሰርግ ይኖራል፣ የተለያዩ ነገሮች ይኖራሉና በጣም የተለየ ነው። በጣም ደስ የሚል
የተለየ ስሜት የሚፈጥር። አክፋይም እኮ ልጆች ይዘው ይሄዳሉ የክርስትና እናት አባት ጋርና አልወሰድሽም ወይም አሁን አልመጣልሽም?
እኔ እናቴ በፊት እንደዚህ ክርስትና ልጅ ነበረቻት፣ ይዛ ትመጣ ነበር። እኛ እንኳን እኔ አልሄድኩኝም። ያው ግን እቤት ሲመጣ ያኔ በበዓል ትዝ ይለኛል።
በጣም ደስ ይላል። ያው የሃይማኖታዊ ነገሩ እንዳለ ሆኖ ጎን ለጎን ደግሞ ባህላዊ እሴቱን በጣም ትልቅ ነገር ነውና ዳግመ ትንሳኤ ብዙዎች የሚጠያየቁበት በግ ይዘው ዳቦ ይዘው እንዲሁም ደግሞ የተለያዩ ባህላዊ መጠጦችን ይዘው ሄደው የሚጠይቁበት ነውና የተለየ ትልቅ ስሜት ያለው ነውና ለማንኛውም ዛሬ በያላችሁበት ለመሄድ የተዘጋጃችሁ በጠዋቱም እንግዲህ የተሄደባቸው የተጠየቁ ቤተሰቦች እያዩን እንደሆነ ተስፋ እናደርጋለን። ስለዚህ በየአካባቢው ያለውን ተሞክሮ እየነገሩን ጥሩ ጊዜን እናሳልፋለን። ክቡራን ተመልካቾቻችን እንግዲህ ያው በጥያቄ ከመንገድ ብትመጪ ብትደክሚ መንገድ ቢዘጋብሽ ትንሽ late ሆነሽ ያው ደርሰሻልና ጥሩ ጊዜን እናሳልፋለን ብዬ አስባለሁኝ። ምን እንዲህ ጓደኞችሽን ስጠይቅ ምን አትወድም አሉ መሰለሽ?
ምን አጋለጠኝ?
ብዙ ነገር ነው የነገሩኝና surprise የሚባል ነገር አትወድም አሉኝና አሁን ሁለት ልጆችሽ እዚህ ጋር ቢመጡ ምን ትሆኛለሽ?
ያው አሁን እየለመድኩት ነው መሰለኝ surprise ን። በፊት ነበር መጀመሪያ አካባቢ በጣም አስደንጋጭ ነው አይደል? Surprise የሆነ ነገር እና ለዛ ይመስለኛል አትወድም ያሉኝ። ግን እንደዚህ አንዳንዴ እኮ ደስ የሚሉ surprise ኦች አሉ።
አስደንጋጭ ነገር ገጥሞሻል ማለት ነው። እና እኔ እንደውም አትወድም ሲሉኝ ምን አሰብኩኝ እንዳልኩሽ በቃ ማንን ልጆቿን ላንጣ ድንገት ይምጡባት ወይስ ምን ላድርግ ብዬ እያሰብኩ ነበር። እና ምናልባት ደግሞ በጣም አስጨንቆ እንዳይጎዳሽ ብዬ ተውኩት እንጂ አስቤበት ነበር በጣም። እና ምን ምን አጋጥሞሻል? Surprise አትወድም እንዲሉኝ ምክንያት የሆነው ምንድን ነው? ምንድን ነው ያጋጠመሽ?
ጓደኞች አሁን ያናሉበት ምክንያት አሹ መንገድ እየሄድኩ ነው ብሎኝ ስልኩ ተዘጋ እና በፍጹም ስልኩ አይሰራም ምናምን በቃ የዛኔ የተሰማኝን ስሜት አሁን በጣም መገመት ራሱ አትችይም። የሆነ ሰው የሆነ መንገድ እየሄደ ስልኩ በቃ አደጋ ነው completely መሰለኝ። ግን እሱን ይህን surprise ለማድረግ ለካ እየመጣ ነው already በቃ እየመጣው ነው ምንም ላለ ማለት ነው ተዘጋጅተው ምንም በቃ surprise ሳልሆን ጭራሽ ልጣላው የነበረበትን ጊዜ ነው የሚያስታውሱት ጓደኞቼ። እና እኔም እና ከዛ በኋላም እንደገና እንጂ አንድ ጓደኛዬም ጓደኛዋ boyfriend ዷ አሜሪካን ሀገር ነው፣ እኛ ዱባይ ነን። ለእሱ ስጦታ ልትገዛለት ትወጣለች። እኛ አንወጣም፣ ከአንድ ሆቴል ውስጥ አርቲስት አይወጣም፣ ሴቶቹ በተለይ አይፈቀድልንም። እና ሆቴል ሲደውል room እንትኑ የለችም፣ በሆቴሉ የለችም አሉት ማለት ነው። ከአሜሪካ ሁሌ ይደውላል፣ አቷት አያውቅም። እሷ ለካ ለእሱ ስጦታ ልትሰጥ እንደሄደች፣ ልትገዛ እንደሄደች አውቃለሁ። በጣም ተናዶ እንዴት ትወጣለች ማለት የለም በቃ አይወጣም፣ እንዴት ትወጣለች ብለህ በቃ ለአንተ ለልደት ስጦታ ልትገዛ ብዬ አልኩት። ስትመጣ ልትገለኝ። ከዛ በኋላ ተሳቀ። በቃ ማለት እኔ እንዳይጣላሽ ነው በቃ እኔ surprise ም ብዙ አይመቸኝም እና ለምን ይጣላሽ በቃ ይነገረው ይወቅ ምናምን አልኩ ማለት ነው። ምክንያቱም እንዴት ወጣች ምናምን ብሎ በጣም ያችን ሰዓት ትንሽ እየተጨነቀ ከሚቆይ ብዬ በቃ ለአንተ ስጦታ ልትሰጥ ልደትህ ነገ አይደል በቃ ልትሰጥ ሄዳ ነው አልኩት። ወይኔ ምንዬ ግን ምን ሆነሽ ነው ስትለኝ እና ይጣላሽ እንዴ ብዬ ያኔ አልፏል። እና በዛ የተነሳ ለምን surprise እንትን አይባልም በቃ ነገር ልደት እንደዚህ ለሰው ስጦታ ሲሰጡ እንደው አደራ ተብዬ በቃ surprise ነው surprise ነው ላለው እንጂ ከባድ ነገር ያስደንጋጭ ነገር ምናምን በቃ በጣም ነው እጨነቃለሁ። እኔ ትንሽ ደቂቃውን ብትሆን የሆነ ነገር ነው አስበው አንድ ነገር ሆኖ ይሆን ምናምን የለም እና surprise እንዳትደረግ ተብዬ ተተወ በቃ።
እንግዲህ ስሙ ያሰማችሁ ጓደኞቿም እንዳትሞክሩት። ለማንኛውም አይ እኔ እንደውም ከመደንገጥሽ በላይ የተመቸኝ እውነቱን ተናግረሽ በቃ የሰው ፕሮግራም እኮ ነው ያበላሸሽ።
ብልሽት ነው እንጂ ያደረኩት እሷ surprise ዋን ምናምኗን እና አረሰውም ግን በቃ እየገባሽ ትይዣለሽ ስትኖሪ በህይወት እየቆየሽ። አሁን ልጆቼን ራሱ surprise አደርጋለሁ እኔ ራሴ ግን ደስ በሚል ነገር ነው እንጂ በሚያስደነግጥ ነገር ለ5 ደቂቃም ሰውም እንዲጨነቅ አልፈልግም። ራሴ በጣም እንትን ማለት ትንሽ ይከብደኛል።
በጣም ነው ደስ የሚለው። ምን አስታወሽኝ መሰለሽ? እንደውም የዚህ surprise ማፍረስሽ ላይ ማለት ነው አንድ ማቃት ሴት አለች እና ሁለት ልጆች አሏት። ትልቁ ልጇ ትልቅ የሚባል ነው ማለት surprise ማድረግ የሚችል እንደዚህ ነው እና ልደቷ ነበር በአጋጣሚ እና ባለቤቷና ትልቁ ልጇ surprise ሊያደርጓት የተለያዩ ነገሮች ገዝተዋል ማለት ነው ቤት ውስጥ እና ተዘጋጅቷል ቤቱ እና ትንሽ ልጅ ደግሞ አላት። በቃ baby አንተ ምንም አትናገርም፣ mommy ስትገባ እዚህ ጋር አብረህ surprise ትላለህ ምናምን ነገር ተብሎ ተነግሮታል። እና ልክ እሷ ከስራ መጥታ ቤት ስትገባ ያያታል በመስኮት ማለት ነው። ሮጦ መጥቶ እንትን ተገዝቶልሻል፣ እንትን ተገዝቶልሻል
surprise
ብሏት በቃ ያን ስሜት መርሳት አቅቷት ረጅም ጊዜ ስታወራው አስታውሳለሁ። እና ያንቺም እንደዛ
ነገር ሆነ።
ለማንኛውም ተመልካቾቻችን ጥሩ ጊዜ ይኖረናል። ፕሮግራማችን የእሁድ ቁርስ ነው። ቴሌቪዥኑ ዋልታ፣ እንግዳችን ብዙዎቻችን የምናደንቃት የምንወዳት ድምፃዊት ምናልሽ ረታ አርፍዳ ብትመጣም መንገድ ቢዘጋባትም ከእሷ ጋር ጥሩ ጊዜ እያሳለፍን እንገኛለን። ኬካችንም በጣም ያምራል። ቆንጆ ኬክ ተዘጋጅቶልናል። ዳግመ ትንሳኤንና ሌሎች በዓላትን ምክንያት በማድረግ እንደምትመለከቱት ይሄ ያው የታወቀው ሙያዬ ቡናዬ እየደረሰ ነው። ስለዚህ ሰዓቱ ሲደርስ ያው እየቀማመስን ጥሩ ጊዜ እናሳልፋለን ብዬ አስባለሁ። በነገራችን ላይ ብዙዎች ዛሬ ቤታቸው ናቸው፣ እረፍት ነው እሁድ ከመሆኑ ጋር ተያይዞ እና እነዚህ በዓላትን ጥሩ አድርገው እያከበሩ እያሳለፉ እንደሆነ ተስፋ እናደርጋለን። ምን ላይ ደርሷል ቡናችሁ፣ ዳቧችሁ እየነገራችን ጥሩ ጊዜ እናሳልፋለን። ተመልካች ካለ በስልክ መስመር እስቲ እንቀበልና ወደ ሌሎች ጉዳዮቻችን እናልፋለን። ሄሎ ሄሎ፣ ተመልካች ወጣ ይመስለኛል። አዎ ተቋርጧል። ሌላ ነገር ተጫወቱ እያለን ነው እና ምን በርካታ ስራዎች አሉሽ እንግዲህ ብዙዎች የአንቺ ስራዎች የአማርኛ ናቸው፣ ጉራግኛ እንዲሁም ደግሞ ሱዳንኛ። ተጨማሪ ካለ ራሷ ብያለሁ እኔ የዘነጋሁት ካለ ልትነግሪኝ ትችያለሽ። ይበልጥ ግን ያው አማርኛው ቋንቋሽ ነው፣ ጉራግኛውም የሀገር ውስጥ ነው እና ያው እሱም በራሱ talent ቢሆንም ቢጠየቅም አጥንቶ መጫወቱ ቋንቋውን ችሎ መጫወቱ፣ ሱዳንኛው ግን ከባድ ይመስለኛል። ምክንያቱም ቋንቋው ከኛ ራቅ ይላል። እሱ በጣም ፈታኝ ይመስለኛል። እና አያይዘሽ እስቲ ሱዳንኛም ብትጫወችልን ደስ ይለኛል።
ደስ ይለኛል። እንደውም በዚህ አጋጣሚ ለሙስሊም ወንድም እህቶቻችን የጾም በዓላቸው ነው። ኢዳቸውም እየመጣ ነው። ጾማቸውን በሰላም ጨርሰው እንደኛ እንደ ፋሲካ በደንብ እንዲያከብሩ መልካም ምኞቴን መግለጽ እፈልጋለሁ። እና እንዳልሽኝ ሱዳንኛ ቋንቋ ያው ሙዚቃ የዓለም ቋንቋ ነው። ሙዚቃው ነው መጀመሪያ የሚገባሽ እና ደስ የሚለው melody ው ልክ እንደኛ ዜማ እንደ ፍቅር ዘፈን የምትሰሚው ነው። እኔ ደግሞ በጣም ነው የምወደው። ልክ ከአማርኛ ያልተናነሰ ግጥሙን እንደሚሰማ ሰው እንዴ በጣም ስትመሰጭ እኮ ምንዬ በጣም ቋንቋ እኮ የሚገባሽ ነው የሚመስልሽ ነው ይሉኛል። እና በጣም ነው የምወደው ሱዳንኛ ዘፈን። እና ደግሞ አረብ ሀገር ሄደሽ ስትሰሪ ህንድኛውንም ሶማልኛውንም ምናምንም ትነካኪያለሽ። ከዛ ያ ይመስለኛል። ግን ሱዳንኛን እኔ በቃ ከብዶኝ አያውቅም። ራሴ ዝም ብዬ ጽፈዋለሁ፣ ግን ብዙ አይደለም ስተትሽ ይሉኛል ሱዳኖች ማለት ነው። እና በኋላ ላይ ግን በደንብ እየተጻፈልኝ እንደውም መጀመሪያ እኔ ሱዳንኛ የዘፈንኩት እዚህ ይለኛል ሚኒሊክ የሚባል ትንሽ ቤት ወደዛ ወደ ገና እንደጀመርኩ ክለብ የምሰራበት አንድ የመናዊ ነው፣ አህመድ ይባላል። እስካሁን ከኛ ጋር ይጠያየቃል እና ዘፈን በጣም ይወዳል። ድምጽሽ የእሷን ይመስላል አለኝ። አመልማልን ዘፍኜ ስወርድ አምጥቶ ካሴት ሰጠኝ። ሀናን ትባላለች። ከዛ በሷ ጀመርኩኝ። ከዛ በኋላ በቃ ሞራል ሆነኝ ማለት ነው። ኧረ በጣም አሪፍ ነው አሉኝ ሙዚቀኞች። ሰራውኝ እና ይጽፉልሻል ሱዳኖች ደግሞ በሀበሻ ሴት አጠገባቸው አድርገው በቃ በደንብ እያደረጉ በእንግሊዝኛ አስደርገው ምናምን ጽፈው ይልኩልኛል። እኔ አሁን ብዙ ጊዜ በደንብ ነው ጽፈውልኝ እንትን የምለው። ከሰራውም በኋላ ደግሞ የተሳሳትኩት ካለ ድምጽ ልክላቸውና ተርጉመው ይልኩልኛልና በደንብ ይህንን እንደዚህ ነው መባል ያለበት፣ ይሄኛው እንዲህ የሚላላ የሚጠብቅ የለም። ከዛ በቃ ያግዙሻል። እነሱም ሙዚቃቸውን በጣም ነው የሚወዱት። እንደኛ ሀገር አይደለም አሰማማቸው። ዜማ ደራሲያቸውን ያውቃሉ፣ ግጥም ደራሲያቸውን፣ ሙዚቃ የተቀናበረ ይሄ በዚህ ዘመን ከሌ የሚባለው ደራሲ ነው የደረሰው ብለው ነው የሚነግሩሽ። ዘፈን ሲነግሩሽ ዝም ብሎ ዘፈን የጥላሁን ገሰሰ የማሙድ ብቻ አይደለም የሚባለው፣ ይሄ የሰይድ ከሊፋ ነው፣ ግጥሙን የጻፈው ከሌ ነው ምናምን ብለው ነው። ለሙዚቃቸው በጣም ከፍተኛ አክብሮት አላቸውና ይወዷቸዋል ሙዚቃዎቻቸውን። ስለዚህ እኛም ስንሰራ በደስታ ስለሚቀበሉሽ ሞራል ይሆንሻል እና ደስ ብሎኝ በደንብ ነው ጽፌ የምሰራው።
አንድ አጠር አድርገሽ ሱዳንኛ ትሞክሪልን ወይስ ከስቱዲዮ እንጋብዝልሽ?
ምን ይለኛል ልሞክርሽ?
ምንም አይልሽ።
አዲሱ ሁለት አንድ ሁለት ሰርቻለሁ። አንዱን አዲሱ ልስራለሽ። يا أحلى من اليني وأحلى من الابتسامين أحلى من الينية وأحلى من الابتسامين أهن من المهنا ألف ركة كلامين لكن بعدك زال بعدك زال بررررن ይላል እንግዲህ።
በጣም ደስ ይላል። ሱዳንኛ እንዲህ ነው የሚያልቀው አይደል?
እንዲህ ነው፣ አዎ፣ እንደዚህ ነው በቃ።
ወጥቼ ልደንስ ምናምን የለውም አይደለ?
የለውም። አዎ፣ እንደዚህ እንደዚህ እያሉ ነው የሚደንሱት።
ብዙ እንትናቸው
ሲደንሱ ራሱ ቀስ ብለው በተረጋጋ እየጠበቁ።
ሪትሟን እየጠበቁ። በጣም አሪፍ፣ እናመሰግናለን። እስቲ አንድ ተመልካች ልቀበልና ከሰራሻቸው በርካታ ስራዎች እንደው ሰዓቱን ባይበቃን የተወሰነውን ለተመልካቹ እንጋብዛለን። ሄሎ፣ የተቋረጠ ይመስለኛል። ሄሎ፣ ተቋርጧል። ሌላ ተመልካች እንጠብቃለን። እኔ ቡናዬ ፈልቷል እንደምታዩ፣ ቡናዬን እየቀዳሁኝ ያው በባህላችን መሰረት ያው ዳቦ ኬክ ወንዶች ናቸው የሚቆርሱት አይደለ?
ዛሬ እናቶች ቀን ነው። የእኛ ይፈቅዱልናል።
ዛሬ እናቶች ቀን ነው፣ የእኛ ቀን ነው፣ ይፈቅዱልናል። ስለዚህ እባክሽ ልጋብዝሽና ይሄንን ኬክ ዋልታ መልካም የትንሣኤ በዓል ይላል። እስቲ ዳይሬክተራችን ይቆረስ ወይስ ይቆይ? ሄሎ፣ ይቆረስ እና እኛም እኮ እንፈልጋለን ቁርስ እያሉ ነው። ስለዚህ እባክሽ ትንሽ እንትን በይውና ዜማ ጋብዘናቸው ተመልካቾችን ተመልሰን እንገናኛለን። ስለዚህ መቁረስ እንችላለን።
እንችላለን።
እንዲህ በጋራ እናርገው።
በጋራ።
እሺ። እንግዲህ መልካም የዳግመ ትንሣኤ በዓል እንዲሁም ደግሞ የእናቶች ቀን ያንን ምክንያት አድርገን ያው እንግዲህ ቆርሰነዋል ኬካችንን። እናመሰግናለን። ምንዬ አረፍ በይ እባክሽ። ተመልካቾቻችን ቆይታችን ይቀጥላል። ከምን ቆየት ካሉ ስራዎች መካከል አንድ ሁለቱን አጠር አድርገን እንጋብዛችሁና ስንመለስ ቡናችንን እየጠጣን እናንተም እየገባችሁ እየተሳተፋችሁ ቆይታችን በዚህ መልክ ይቀጥላል። እስቲ ወደ ዜማ ግብዣችን እንለፍ። አብራችሁን በድጋሚ።
ተመልሰናል። ተመልካች በስልክ መስመራችን እንዳለ እየነገሩን ነው፣ እንቀበላለን። ሄሎ ሄሎ።
አሎ አሎ፣
ጤና ይስጥልን። ማን እንበል?
ትንሳኤ ጥሩ ከደብረ ታቦር።
ማን አሉኝ?
ትንሳኤ ጥሩ ከደብረ ታቦር።
ትንሳኤ ከደብረ ታቦር። እሺ፣ ደብረ ታቦር ምን ትመስላለች በማለዳው?
አይ ቆንጆ ናትኝ። በዳግሚያ ትንሳኤ ትንሳኤ።
በጣም አሪፍ። እንግዲህ ስሞትም ትንሳኤ ነውና ይበልጥ ለበዓሉ ቅርበት እንዳለው እየተሰማኝ ነው።
አዎ፣ የትንሳኤ ዕለት ነው የተወለድኩት።
ኦ፣ በጣም ደስ ይላል። ምን ይመስላል እስቲ?
መልካም ልደት።
ምን ይመስላል እስቲ እዛ አካባቢ ያለው አከባበር እሱን ያጫውቱን እስቲ።
አከባበሩ በጣም አሪፍ ነው። ዛሬ ደግሞ ተደራቢ በዓል ግንቦት ልደታ የክርስትና እምነቶች ነውና በጣም አሪፍ እና ደስ የሚል ድባብ አለው።
እሺ። እንግዲህ በተጨማሪነት የእናቶች ቀንም ነው ዛሬ። በተለየ መንገድ እናት ከሆኑ እናት እንዲሁም ደግሞ እናቶትን ማመስገን ይችላሉ።
አዎ።
እድሉን ልስጦት።
ያው እናት የኔ እናት በህይወት ባትኖርም ግን እናቴ ስለሆነች በመንፈስ ሁሌ ከኔ ጋር ስለሆነች እናቴን እወዳታለሁ። በህይወት ባትኖርም እኔም እናት ስለሆንኩኝ ነው።
ኦ በጣም ደስ ይላል። በጣም ደስ ይላል። እስቲ አክፋይ ይወስዳሉ ወይም የሚመጣ አክፋይ ያለ እርስዎ ጋር ዛሬ?
አይ ዛሬ እኮ ዳግሚያ ትንሳኤ በእኛ አካባቢ ክፍለት የለም።
ከአካባቢ አካባቢ ባህሉ ይለያያል ማለት ነው። እሺ።
ዛሬ ክፍለት የለም።
እሺ፣ በጣም እናመሰግናለን ስለደወሉ። ዛሬ ተሸላሚያችን ኖት። እናመሰግናለን። ዛሬ እንግዲህ ሁሉም ተመልካች ተሸላሚ ነው። በጣም እናመሰግናለን ስለደወሉ። ሌላ ተመልካች እንቀበላለን። በነገራችን ላይ እናንተ ተመልካቾች የምትሳተፉበት የአጭር የጽሁፍ መልእክት ጥያቄ አለ። እስቲ እሱን እንመልከትና በጋራ ኋላ ላይ ደግሞ ወደ ምላሹ እናልፋለን። በጋራ እስቲ ቴሌቪዥናችሁን ተመልከቱ፣ እንመልከት። እንግዲህ ጽሁፉን ማየት እንደቻላችሁት ከዚህ ተነስታችሁ መመለስ ትችላላችሁ። ከትንሳኤ በዓል ማግስት ያለው ቀን ምን በመባል ይታወቃል ነው የዛሬ ጥያቄያችን። ያው በዛው ድባብ ውስጥ ስላለን ምላሽ ልታደርሱን ትችላላችሁ። ከትንሳኤ በዓል ማግስት ያለው ሰኞ ወይም ከበዓሉ ቀጥሎ ያለው ሰኞ ምን ይመስላል፣ ምን በመባል ይታወቃል ነው የዛሬ ጥያቄያችን። ስለዚህ እንደተለመደው 897 Q ላይ ልታደርሱን ትችላላችሁ። ለምታደርሱን ተመልካቾች ሽልማት ይኖረናል። ተሳተፉ፣ ተሸለሙ ተመልካቾቻችን። ምን ወደ አንቺ ልምጣ። ቡና እንዴት ነው ግን?
በጣም በጣም ጣፋጭ ቆንጆ ቡና።
እውነትሽን ነው።
እውነት ተመልካቾች ቢቀምሱት ደስ ይለኝ ነበር።
አየር ላይ እንደምታይ። ለማንኛውም እኔ ያው የድምፃዊነቱ ላይ ይበልጥ የምትታወቂበት የምትሰሪበት ነው። ሁላችንም ይበልጥ እዛ ላይ እናቅሻለን። ከዛ ባሻገር ግን የተለያዩ ጉዳዮች ላይ አምባሳደር መሆንሽን ሰምቻለሁ። ለምሳሌ አሁን ካለው ከዚህ ከወቅታዊ ሁኔታው አንጻር ከኮሮና ጋር እያይዘን እዛ ላይም የተለያዩ ስራዎችን ትሰሪያለሽ። እንዲሁም በርከት ያሉ በተለይ አስተማሪ የሆኑ ማህበረሰቡን እያዝናኑ ማሳወቅ ላይ ትኩረት ያደረጉ፣ በተለይ ሁሌም ጧት ጧት የምንሰማው ተጠንቅቀን ማሽከርከር እንዳለብን የሚጠቅሰው ዜማ ውስጥ እዛ ውስጥም ተሳታፊ ነሽ እና ብዙ እንደዚህ ትልልቅ ሀሳብ ያላቸው ከማዝናናቱ ወጣ ብሎ ወይም ጎን ለጎን መልእክት መናገር የሚችሉ ስራዎች አሉሽ እና እስቲ እሱ ላይ ያለውን ነገር አጫውችኝ።
አዎ፣ ያው መቼም አንድም ለስጋ አንድም ለነፍስ የሚባል ነገር አለ እና ደስ የሚለኝ ነገር ነው። ከስራዬ ጎን ለጎን እንደዚህ አይነት ማህበራዊ ጉዳዮች ሲመጡ እኔ በሙያዬ መልእክት አስተላልፌ ህዝብን የሆነ ነገር ማስጨበጥ ከቻልኩ ለእኔ ትልቅ ደስ የሚል ነገር ነው። እኔ ማንኛውም ሰው ደስ የሚለው ይመስለኛል። ምክንያቱም ትራፊክ አደጋ በሀገራችን ያለችበት ደረጃ ይታወቃል። እኛ ሳናውቀው ከኮረና በላይ ህዝባችንን እየጨረሰ አካል ጉዳተኛ እያደረገ በጣም ብዙ ነገር እያደረሰ ያለ ነገር ነውና እኛ ጊዜያችንን ሰጥተን እንደ በሙያዬ ያን ነገር አድርጌ ለህዝብ ግንዛቤ ፈጥሬ ከዛ ነገር ትንሽ እንኳን ማንቃት ብችልና ማስቀረት እንኳን ቢያቅተን መቀነስ ብችል ለእኔ በጣም የራስን አሻራ ማኖር ቀላል አይደለም። ሁላችንም ተረባርበን አድርገን ማስቀረት ብንችል በጣም ትልቅ ምኞቴ ነበር። ያልሆነም ግን በአቅምሽ ሁሉም ሰው የየራሱን ነገር ቢያበረክት ብዬ ላለሁኝ። ሲቀጥል ደግሞ ያው አምባሳደር የሆንበት እኔም አሹ በአካል ጉዳተኞች ጉዳይ ላይ በምንሰራቸው አንዳንድ ስራዎችም ነው። ያ ደግሞ የራሳችን የራስሽ ማንኛውም ሰው በዚህ ወጥቶ ምን ሊገጥመው እንደሚችል አካል ጉዳትን ሁላችንም ይዘነው የምንኖረው ጉዳይ ነው። ዛሬ ድንገት ስትቆሚና ስትነሺ የምትወድቂበትና አካል ጉዳት የሚደርስበት ጉዳይ አይታወቅም። ስለዚህ ለነገ ለራሴ ብዬ የምሰራቸው ስራዎች የሆነ ለሕሊናሽ ደስ ብሎት የምትሰሪው ስራ ነው። በዛም ጉዳይ ላይ የሰራ ነው ዘፈን አለ እና በዛም ነው የሆኑ አንዳንድ ነገሮችን ስለምንሰራ ይመስለኛል። በተረፈ ደግሞ ነገም ለሚፈጠረው አሁን በኮሮና ጉዳይ ላይ ወቅቱ ሙዚቃ የሚሰራበት ጊዜ አይደለም። ግን እኛ ወደዚህ ወደ ጉራጌ አካባቢ ወደ ቡኢ ወደ ኬላ ምናምን አካባቢ ሄደን ወደ ወልቂጤ ብዙ ግንዛቤ ማስጨበጥም ስራ ከጓደኞቻችን ጋር ሰርተናል። ከዛም መተን ዘፈን በጋራ የሰራ ነው አለ ህዝብን ለማንቃት ማለት ነው። በአማርኛውም በእሱም ሰርተናል፣ ካሹም ጋር ሰርተናል። አንተ የኔ ሰው የሚል ማለት ነው። ያው ይህን ጊዜ ተጠንቅቀን እንድናልፈው ምክንያቱም ያልፋል፣ እግዚአብሔር እንትን ይልልናል። ግን እኛ ጥንቃቄያችን ሳይለየን ማለት ነው። እስካሁን ያለበት ደረጃ ምን ያህል ከባድ እየሆነ እንደሆነ ኮሮና ይታወቃል። ስለዚህ ሁሉም ሰው በሚረዳው መልኩ እንደዚህ እንደዚህ አይነት ነገሮችን ሙያተኛ ሰርቶ የአባይም ጉዳይ ላይ በጋራ የሰራ ነው አለ ከነሞገስ ጋር እና ለእኔ በጣም ደስ የሚለኝ ነገር ነው። በትርፍ ጊዜ ባለኝ ጊዜ እንደዚህ እንደዚህ አይነት ነገሮች ላይ መሳተፉ በጣም ደስ ይለኛል። ከህዝብ የምታገኘው ምላሽ ደግሞ በጣም ደስ ይላል።
እውነት ነው። እንግዲህ ቀጥይበት፣ በርቺ ለማለት እወዳለሁኝ። ተመልካች ልቀበል። ሄሎ።
ሄሎ፣
ጤና ይስጥልን። ማን እንበል?
አብሮ ይስጥልን። ፋሲል እባላለሁ።
ፋሲል ከየት ነው የምትደውልልን?
ከዚሁ ከአዲስ አበባ።
ከአዲስ አበባ። እንኳን አደረሰህ። ዛሬ ድርብ በዓላትን እያከበርን ነው። ስለዚህ በዚህ አጋጣሚ ማለት የምትፈልገው ነገር ካለ ለእናትህ እንኳን አደረሰሽ ማለት ትችላለህ። በአጠቃላይ በዚህ አጋጣሚ እንግዲህ ለዓለም እናቶች በሙሉ እንኳን አደረሳችሁ ማለት እንወዳለን ተመልካቾቻችን። ፋሲል መልእክትህ መቀጠል ትችላለህ።
በመጀመሪያ አመሰግናለሁ። እንኳን አብሮ አደረሰን ለዓለም እናቶች ቀን እንዲሁም ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዳግማዊ ትንሣኤና ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሳችሁ ለማለት እወዳለሁ። በዓለም ላይ ያሉ እናቶች በሙሉ እንኳን አደረሳችሁ። የእናንተ 365ቱም ቀን የእናንተ ቀን ነው። ግን እናንተን አስቦ ደግሞ አንድ ቀን እንደዚህ በብሔራዊ ደረጃም ቢሆን በዓለም አቀፍ ደረጃም ቢሆን እናንተን ማመስገን ተገቢ ነውና እንኳን አደረሳችሁ። መልካም የእናቶች ቀን። ሁለታችሁንም መልካም የእናቶች ቀን ለማለት እወዳለሁ።
እናመሰግናለን። በጣም ነው የምናመሰግነው። እስቲ ከዳግማዊ ትንሣኤ ጋር እያይዘህ ትዝታ አለህ የምታነሳው ልትነግረን የምትችለው ነገር ፋሲል?
ትዝታ እንኳን የለኝም፣ ግን ያው ዳግማዊ ትንሣኤን እንግዲህ በዋናነት ዘንድሮ ለየት የሚያደርገው የተለየ የሚያደርገው ያው ምንድነው ከቅድም እንዳልኩት ከግንቦት ልደታ ጋር በተመሳሳይ ቀን መዋሉ ነው። ያን ያክል ብዙም ትዝታ የለኝም ዳግማዊ ትንሣኤ ላይ። ግን ያው የትንሣኤ በዓል ካከበርን አንድ ሳምንት ስለሆነ የበዓሉ ድባብ እዛው ውስጥ አለ። ከዛ ጋር ተያይዞ የምናከብረው በመሆኑ ያው የበዓሉ ድባብ አይጠፋም። ከዛ ጋር ተያይዞ ነው እንጂ በዕለቱ specific የሆነ ያን ያክል ትዝታ የለኝም።
በጣም ጥሩ እናመሰግናለን። ያው ዘርዘር አድርገህ ነው ለመልእክትህም እንኳን አደረሳችሁ ስላልከን እኔና መኔ ከስቱዲዮ እናቶች ደግሞ ከያላችሁበት እና እንግዲህ አመስግነናል። ፋሲል እንዳትዘጋው ስልክህን በውስጥ መስመር አስቀርልን። እናመሰግናለን። ያው ደስ ይላል አይደለ? በነገራችን ላይ ዘንድሮ ድርብርብ ነበረ የፋሲካ ጾም ላይ ራሱ በተመሳሳይ ደግሞ የእስልምና እምነት ተከታዮች ወንድም እህቶቻችን የረመዳን ጾምም ነበር እና ያው አልተፈታም አሁንም ድረስ ይመስለኛል። እሮብ ነው የሚሆነው፣ እርግጠኛ አይደለሁም። እሮብ ይመስለኛል በዓሉ ተብሎ የሚጠበቀውና ድርብርብ ነው። እነሱ ጋርም አለ እዚህ ጋርም አለ እና ሃይማኖታዊ ነገሩ ጎን ለጎን ኢትዮጵያዊነቱ ባህሉ ይበልጥ ያደገበት ሰዓት ነበርና ጥሩ ስሜት የፈጠረ ነው ማለት እንወዳለን።
በጣም አሁን እንዳውም ወንድማችን ያስታወሰን በጣም ደስ የሚል ነው ማለት ለእናት አመቱን ሙሉ አሁን እኛ እናት ስለሆነን ብቻ አይደለም፣ ግን እናት ስትሆኚ የእናትን ነገር more የሚገባሽ ነገር አለ። ልክ እኔ ስወልድ እናቴ በቃ ምናምን የሚለውን ነገር እውነቱን ነው። ወንዶች ሲሉት ቢያምርም ግን አመቱን ሙሉ የእናቶች ቀን፣ የሴቶች ቀን፣ የእናት ልጅ፣ ሴት ልጅ እናትም ናት፣ ሚስትም ናት፣ ሁሉም ነገር ናትና ሀገርም ናት።
ሀገርም ናት።
ስለዚህ አመት ሙሉ እያንዳንዱ ቀናት ቢከበርላት ደስ ይላል።
የእናቶች ቀን ነው።
ምክንያቱም ሸክሙ ወንድ ልጅ ሸክም የለበትም ጫና የለበትም ሳይሆን የእናት ትንሽ ከበድ የሚለው ነገር አለ። ከእርግዝናው ከምጡ፣ እርግዝና በራሱ የመተኛት አለመመቸቱ፣ ይህንን ስታስቢ እናትነት ምን ያህል ጥልቅ እንደሆነ አሁን ወንዶችን በደንብ እየተረዱት ከበፊት በተሻለ የአሁን አባቶች በጣም የተለዩ ናቸው እና የአሁን ልጆች ደግሞ በጣም እድለኞች ናቸው ብዬ እላለሁ። እውነቴን ነው የምልሽ። በጣም አባትንም ፍቅር የእናትንም ፍቅር እኩል የሚያገኙ ልጆች እድለኞች፣ አባትም እየተንከባከበ እናትም እየተንከባከባቸው የሚያድጉ ልጆች ናቸው። እግዚአብሔር ይመስገንና እውነትም የእናቶች ቀን በጣም በጣም ትልቅ ከበዓልም ሁሉ በላይ ነው። የእመቤታችን ደግሞ ልደቷ መሆኑ፣ ዳግማ ትንሳኤ፣ ቅድም ትንሳኤ ተባለች እንግዳችን ስትናገር እናቴ አልፋለች። በእርግጥ የኔም እናት አልፋለች። ግን
እኔ እንደውም ልጠይቅሽ ነበር እኮ፣ እንደው ላቋርጥሽና ይቅርታ። ብዙ ጊዜ ይታወቃል ስለ እናትሽ በጣም ታወሪያለሽ ብዙ ነገር፣ ያው የተለያዩ ሚዲያዎች ላይ ከዚህ በፊት ስትገልጪ ሰማሻለሁ እና እስቲ አያይዘሽ አንቺ ደግሞ እናት ነሽና እዛ ጋር ያለውን ስሜት ብትነግሪኝ ደስ ይለኛል።
አዎ፣ እሱን ነው የምልሽ።
እናትሽ በእርግጥ አሁን ላይ የሉም በህይወት፣ ግን በጣም በተደጋጋሚ ታነሻለሽ ያንን ነገር።
አዎ፣ ቅድም ስላለችም ልላት ብዬ ነው በዛው እግረ መንገዴን ለትንሳኤ መልሶንም፣ ምክንያቱም እግዚአብሔር ዝም ብሎ እናት ሳይኖርሽ ልጆች ይተካልሻል። አይሽ ይሄ ነው በቃ ህይወት ማለት። አንቺ ራስሽን እናትሽን ትደግሚያለሽ በልጅሽ አይን ውስጥ እናትሽንም ነው የምታዩ እና ያ ነው ትልቁ። እናት ባይኖራቸውም የቅድም አድማጫችን እኛ ልጆች የሚባለው ነገር እየተካሽ የምትሄጂው ነገር ይሄ በቃ እንደ ሰንሰለት የሚያያዘው ነገር በጣም የእግዚአብሔር ጥበብ ነው። ምንም ሊመረመር የማይችለው ነገር ይመስለኛል። እና እኔ እናቴ በቃ በዚህ ጊዜ ኖራ ልጆች ምናምን እንደዚህ ደስ ይላል። ግን ደግሞ የእግዚአብሔር ስራው ምን ማንም አይከላ እና ሁሌም በስራዋ ሳመሰግናት ሁሌም በእኔ ውስጥ እንዳለች እና እሷ ናት እኔ ማለት እሷ የእሷ ነጸብራቅ ነኝ ብዬ ስለማስብ እንዳለች ነው ሁሌም ማስበው። እና ልጆቼን ሳይ ደግሞ በቃ ያ ነገር ለእኔ እንትን ይለኛል። እና ለእናት በጣም አባትም ጀግና ነው፣ ግን እናትም ትልቅ ትልቅ ጀግኖቻችን ናቸው ለኛ። ምክንያቱም እኛን የፈጠሩ እነሱ ናቸውና የኔ ማንነት የእሷ ነው ብዬ ነው የማስበው። ወይዘሮ ጤና በዳሶ ሁሌም በልቤ አለች ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። ደስ ብሎኛል። ሀሳብሽን በጣም ወድጀዋለሁ። ደስ ይላል። ቆይታችን ይቀጥላል። በነገራችን ላይ ያው እናትነትን በተፈጥሮ እናት መሆን ያልቻሉ፣ መውለድ ያልቻሉ፣ ግን ደግሞ እናትነትን በመቀበል እናት መሆን የቻሉ ደግሞ ብዙዎች ናቸው በየቦታውና በዚህ አጋጣሚ እነሱም በደንብ መነሳት አለባቸው። አንዳንዴ ስለተወለደ አይደለም እና እናትነትን አምነው ተቀብለው እናት መሆን የቻሉ ብዙ ሴቶች ብዙ እናቶች አሉና ጀግኖች ናችሁ እናንተ።
አይደለም ጀግኖች በጣም።
በተለየ መንገድ ያንን ተቀብለው የእናትን ዋጋ
አስተምረው በደንብ ለቁም ነገር አድርሰው ብዙ እኔ የማውቃቸው ራሱ አሉ አሳድገው። በጣም የሚገርምሽ ነገር እኔ እንደውም በዚህ አጋጣሚ ልጅ ለሌላቸው መመክረው በጣም ወላጅ የሌለው ሕፃን ካገኙ እንደው በደንብ ቢያሳድጉ ጣዕሙን ያውቁታል። ልጅ ማለት አቅፈሽው መውለድ ብቻ ጠረኑን እያሸተትሽው ማደግ በቃ ያ ነው ልጅ ለኔ በጣም ትልቁ point።
አይደለም፣
እና ልጅ የለኝም ብለው የሚያስቡ እናቶች ቢያሳድጉ በጣም የተለየ ማሳደግ በራሱ ሌላ አለው እና አሳድገውም የሚያውቁ አስተምረው ለወግ ለማዕረግ አድርሰው የሚያውቁ እናቶች ያውቃለሁ። እግዚአብሔር በተለያየ መንገድ ይባርካቸዋል እና ያ ነው እንጂ የሌላቸውም አሉ። ያው ጀግኖች ናቸው
ሁሉም። በቃ እናትነትን በየትኛውም አማራጭ በተፈጥሮም በመቀበልም በሁሉም አማራጭ እናትነት አለ። እናት መሆን ሴቶች መቀበል ነውና ሁላችሁም ጀግኖች ናችሁ።
ማመን ብቻ ነው
ዛሬ የእናንተ ቀን ነው፣ የእኛ ቀን ነው።
የእኛ ቀን ነው። እውነት ነው።
አንድ ልጅ ወልጄ ልቀላቀል ከእናንተ ጋር።
ለማንኛውም ያው 1 አመት ከ5 ወሯ ነው ልጄ።
ይቀጥላል። እንዴት እግዚአብሔር ይመስገን።
ደስ ይላል ስሜቱ።
ስሜቱ
በጣም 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 ደስ ይላል። ቆይታችን ይቀጥላል። እስቲ ተመልካች መስመር ላይ ብዙ ቆይቶ የተቋረጠ ይመስለኛል። ምናልባት ሌላ ተመልካች ከደወለ እናስገባለን። ምን አንዴ ምን አሉኝ መሰለሽ፣ የቆየ ገጠመኝ ነው እና መድረክ ላይ መድረክ እያስተዋወቀ መድረክ ጠሪው ወይም አስተዋዋቂው ምን አለ ብሎ ጠርቶሽ ነበርና ካልተስተካከለ ስሜ አልወጣም ብለሽ ነበር አሉ። እስቲ ይሄን ነገር አጫውቺኝ፣ መቼ ነው?
ብዙ ቦታ ብዬዋለሁ፣ ግን ልድገመው። ያው ቆይቷል፣ ረጅም ጊዜ ነው። እነ ማሙድም እና ኃይሌ ታደሰ፣ ብዛየው ደምሴ ምናምን መድረክ እዚህ ስቴዲየም ላይ እንሰራ ነበር። ቀጥታ ደግሞ በሬዲዮ ያኔ 97 ብቻ ነበር የነበረው። እኔም ዘፈን የራሴ ስለሌለኝ እንደ ኢየሩሳሌምን ነበር ምዘፋው የአስናቀች ወርቁን እና ነፍሷን ይማርና ምን አለ ረታ የተባለው ድምፃዊ እንደ ኢየሩሳሌምን ይዞላችሁ ይቀርባል። ጭንቅላቴን ይዤ ሺ ካልጨመረበት አልገባም ብዬ ከዛ ኧረ ሺ ጨምርላት ተብሎ ምን አሉሽ ብሎ ተስተካክሎ ገባሁኝ። በስም ግን እንዴት እንደሚያሳፍረው መድረክ ስወጣ ራሱ እያፈርኩ ነው የገባሁት። እና አንዳንዴ የስም ነገር አለ እና ይሄን ገጠመኝ ራሱ በጣም ረጅም ጊዜ ረስቼው አንዴ ያወራሁት ሌላ ጓደኛችን አለች እና ስሟ እንደዚሁ የወንድ ነው። እንዴ እከሌ የሚባለው ዘፋኝ የት አለ ብሎ ይጠይቀኛል እንዴ አለች እሷ። ሳኩ ለራሷ እኮ ነው የሚጠይቃት። እከሌ የሚባለው ዘፋኝ ምናምን ብሎ የእሷ ስም ነው በወንድ ስም መስሎት የት አለ እከሌ የሚባለው ዘፋኝ ብሎ ራሷን ጠይቋት እንደዚህ ያለኝ ስትል በእኔም የኔም ገጠመኝ እሱ ነው ብዬ አስታውሼ ጠይቀኝ አሁን አልኩት እንዳረስቼው ነበረ።
Wow በጣም ደስ ይላል። እስቲ ተመልካች አለ መስመር ላይ እንቀበል። Hello፣ ጤና ይስጥልን። ማን እንበል?
ታለማ አጥፋው ከአዲስ አበባ።
አለሙን ያልከኝ?
ታለማ ታለማ።
አለማ ከየት? ከአዲስ አበባ።
ከአዲስ አበባ።
እሺ፣ እንኳን አደረሰ። ዛሬ ድርብ በዓል ያለበት ቀን ነው።
እንኳን አብሮ አደረሰ።
እሺ፣ ያው ምኔም አለች። በነገራችን ላይ ምኔ ተመልካቾች እያገኙሽ አይደለም። ዛሬ ለራሴ ያዳላው ይመስለኛል እና አግኛት እባክህ፣ አግኛት አግኛት።
ችግር የለም። እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን።
የምትላት ነገር ይኖራል? አድናቆት መግለጽ የምትፈልገው ሀሳብ?
አዎ፣ በጣም ስላገኘኋችሁ በጣም ደስ ብሎኛል።
እናመሰግናለን።
መልካም የዳግማዊ ትንሣኤ በዓል ይሆንላችሁ። ዛሬ ድርብ በዓል ነው። ያው ቅድም የገባው አድማጭም እንደተናገረው የሴቶች ቀን ነው። ያው ሴቶች በልጆች ላይ ትልቅ ድርሻ አላቸው እና ሴቶችን በጣም እናቶች፣ ያው እናት፣ እህት፣ ሀገር፣ ሚስት ናት፣ ድርብ ኃላፊነት ያለባት ናት። እንኳን ለእናቶች ቀን አደረሳችሁ። በጣም ደስ ብሎኛል ስላገኘኋችሁ።
እናመሰግናለን።
እናመሰግናለን። ማለት የምትፈልገው ነገር አለ በተጨማሪነት? ያው ለእናትህ እንኳን አደረሶት ማለት ከቻልክ እድሉን እንስጥህ።
ያው ይህንን የመከታተል አጋጣሚ እንኳን አይኖራቸውም፣ ግን እናቴን በጣም እወዳታለሁ። ያው ብዙ ነገር መስዋዕትነት ከፍላ እዚህ አድርሳኛለች። ደስ ብሎኛል። እንኳን አደረሰች። ያው መልእክቱ ባይደርሳትም ግን በእሷ ፈንታ ለሁሉም እናቶች እንኳን አደረሳችሁ።
እሺ፣ በጣም እናመሰግናለን ተመልካቻችን ስለደወልክ። በነገራችን ላይ የእሁድ ቁርስ ፕሮግራም ተመልካቾቻችን ነገ ሰኞ ጠዋት 4 ሰዓት ከ30 እንዲሁም ከነገ በስቲያ ማክሰኞ ጠዋት 2 ሰዓት እንደሚደገም መግለጽ ወዳለሁ። ከዛ በተጨማሪም የዋልታ website አለን፣ www.waltainfo.com ላይ ገብታችሁ የተለያዩ የዋልታ ፕሮግራሞች የተላለፉ ሲደገሙ እዛ ላይ ማግኘት ትችላላችሁ። ስለዚህ እናትህም ምናልባት ሲደገም ማየት ይችላሉ። ስለደወልክ በጣም ነው የማመሰግነው። አትዝጋው ስልክህን። እሺ፣ ቆይታችን ይቀጥላል። ምን እስቲ ስለ ቀሚሷ ንገሪኝ። ረስተሽዋል በእርግጠኝነት፣ የቆየ ነው እና መድረክ ላይ የባህል ልብስ ካልተለበሰ አይመጣም ተብሎ ይመስለኛል። እና እስቲ አጫውችኝ፣ ይሄ ነገር መቼ ነው? ከዛስ ምን አደረግሽ? የማንን ቀሚስ ለበሽ?
ያው ዘመናዊ night club ነበር እኔ የምሰራው። ዘመናዊ ማለት ዘመናዊ ልብስ ለብሰሽ የምትሰሪበት ማለት ነው። ያኔ እኔ የሀገር ልብስ ምናምንም አልነበረኝም። ከዛ እዛ ዘመናዊ night club ትዝ ይለኛል፣ ጁዲ ክላሲካል ይባላል። ዘመናዊ ስሰራ ቆይቼ ባህል በሳምንት 3 ቀን ጥሩ ነው ምናምን ተብዬ እሺ ብዬ ዝም ብዬ ባህል ቤት ተብዬ ነው። ከዛ የባህል ልብስ ተለብሶ ነው የሚዘፈነው ብቻ የምትለዋን ነው ያዝኩት። ከዛ የእናቴን እንግዲህ የለኝም፣ የእናቴን ቀሚስ ለብሼው ሄድኩኝ። ግን አይለበስም እዛ ነው በ bag ወይ በምናምን ይዘሽ ሄደሽ። እኔ ዠቅ አድርጌው ስቴዲየም ቀጥሮ የነበረ። ከዛ ሲያገኘኝ ሳቁ መጥቶ አፍኖታልና ለዚህ የእናቴ ቀሚስ ነው፣ በጣም ቀጭኖ ነኝ እኔ ለራሴ ስፍት ብሎኝ ዥቡ ዥቡ እያልኩ በውስጡ ከዛ ሄድኩ ማለት ነው። አሁን ሳቁን ከዛ ልክ ስገባ ተወዛዋዦች ምናምን ምንም ጣጣ የላቸውም። እንዴ ኧረ ይኸውልኝ ቀሚሱን ዠቅ አድርገው አምጥተሽ ምናምን ብለው አንድ ሳቁ ማለት ነው። እዚህ አሹ ደግሞ እዛ ይሰራ ነበር። ከአሹም ጋር የተገናኘ ነው እዛ night club ነው፣ ካረማራ ይባላል። ምን ያስቃል ታዲያ? በቃ አላወቀችም። ይኸውልሽ እናቱ ለሌላ ጊዜ ይዘሽው በ bag ነይ። እኔ እኮ ልጅ አዲስ ነኝ እና ተሳቀ በቃ። ከዛ ልጁም ያመጣኝም ልጅ ቆይቶ ይስቃል። የዛኔ እኮ ብስቅብሽ ታፍሪያለሽ ብዬ እነሱ ከነገሩሽ በኋላ ተብሎ ከዛ ሳቅን። ሰለሞን አካሉ ይባላል። ከዛ በኋላ ሁሉ ቤተሰብ ሆነን ሚዜያችንም ነበር ለእኔና ላሹ እና ያ ነው እንግዲህ። ከዛ ወዲያ ያው ተዘጋጀው እኔም እንደምንም ብዬ አንዳንድ እያልኩ አስገዛው።
አስገዛሽ።
እናቴን ወጥሬ ይዤ አስገዛውኝ።
Wow፣ በጣም ደስ ይላል። Physically ደግሞ በሰዓቱ እሳቸው ረጅም ሰውነታቸውም ነበረ። አንቺ ደግሞ እንዳልሽው እየዋኘሽ
ቀጮ ነበርኩ። በቃ ውስጡ ወዝ ወዝ ውስጡ ወዝ ወዝ የነጠላው መተለቅ ብታይ እና እንዳይስቅብኝ መጀመሪያ ያገኘ ልጅ እንደምንም አክብሮ አደረሰኝ። ግን እዛ ሲስቁብኝ በቃ ከዛ በኋላ ለብሼው ሄጄ
በጣም ከባድ ነው። ሳልኩሽ እኮ ምን እንዴት ምን ልትመስይ እንደምትችይ እና
በጣም የድሮ ደግሞ ሀገር ልብሶች አስቢያቸው ጥለታቸው ሰፋፊ ምናምን ይሆኑና እንግዲህ ዝም ብለሽ አስቢኝ።
ረጃጅም። በጣም መገመቱ ቀላል ነው። ለማንኛውም ስለ ባህላዊ ልብስ ስናነሳ የአንቺም ልብስ ያምራል።
Thank you.
ለማስቀናት ደግሞ በጣም የኔ ያምራል።
በጣም በጣም።
በነገራችን ላይ ይህንን ቆንጆ ባህላዊ ልብስ የአክሱም ልብስ ነው።
አዎ፣ የአክሱም።
የአክሱም እንትን ነው እና በጣም ይታወቃል። በጣም ነው የምወደው ይህንን ልብስ፣ በተለያየ እንትን ለብሼዋለሁ ቁርስ ላይ። ዛሬም እንግዲህ ለየት ባለ መንገድ እንዲሁ ተጠቅሜዋለሁ። በነገራችን ላይ ስፖንሰር ያደረገኝ ይህንን ልብስ ሸራተን ስታይል ነው። የሚገኘው ደግሞ ሽሮ ሜዳ ነው። ሽሮ ሜዳ ዋናው በር መግቢያ በስተቀኝ በኩል ታገኙታላችሁ። የፈለጋችሁትን አይነት ባህላዊ ልብስ ቆንጆ አድርገው ዲዛይን በማድረግ ይታወቃሉ ሸራተን ስታይሎች። ስለዚህ ወደዛ ጎራ ማለት ትችላላችሁ። መልበስ እንደኔ መዘነጥ ማማር ትችላላችሁ። ተመልካቾቻችን ቆይታችን ይቀጥላል። እስቲ አንድ ተመልካች ልቀበል። Hello hello፣ ጤና ይስጥልን።
አቤት።
ማን እንበል?
Hello፣ አበባዬ እባላለሁ።
አበባዬ ከየት ነው የሚደውሉልን?
ከአዲስ አበባ።
ከአዲስ አበባ። እሺ፣ እናመሰግናለን። እናት ኖት ብዬ አስባለሁኝ።
አዎ ነኝ።
በጣም ጥሩ። እስቲ ስንት ልጆች አሉት?
አንድ ልጅ አለች።
አንድ ልጅ። በጣም ጥሩ። እስቲ በዚህ አጋጣሚ ያው ዛሬ እናቶች ቀን ነው፣ ለእናቶት እንዲሁም ለልጆት እንኳን አደረሶት ማለት ይችላሉ። ያው እሳቸው ናቸው መጋበዝ የሚችሉት አይደለ? እስቲ እድሉን ይጠቀሙ ለእናቶት እንዲሁም ለራሱ ቀኑን አስመልክተው መልእክት ካሉት።
እናቶች እንኳን ለዚህ ቀን አደረሰን ብዬ እላለሁ። ለሁሉም እናቶችና ለዳግማ ትንሣኤና ለእመቤታችን ለቅድስት ድንግል ማርያም ለተወለደችበትም ቀን እንኳን አደረሳችሁ። ሁሉንም የኢትዮጵያ ክርስቲያኖች በሙሉ፣ ለእናቶችም በጠቅላላ።
አዎ እሺ። ቴሌቪዥን ከፍተዋል፣ ግን ከኋላ ድምጽ ነገር አለ እያስተጋባ ነው። ድምፁን ቀነስ ያድርጉትና መልእክቶን ይንገሩን።
እሺ፣ ይኸው ቀንቼዋለሁ፣ ዘግቼዋለሁ።
እሺ። እስቲ እናትነት ምን ይመስላል?
እናትነት በጣም ደስ ይላል። በጣም ደስ ይላል እናትነት። ብዙ ነገር የምታይበት ነው። በልጆችሽ አንቺን ታያለሽ በልጆችሽ እና ደስ ይላል። በጣም በጣም ደስ የሚል ነገር ነው።
በጣም አሪፍ። ዳግመ ትንሳኤንስ እንዴት እያከበሩ ነው? ምን እያደረጉ ነው? ይንገሩን እስቲ።
ዳግማ ትንሳኤን እንግዲህ ቤተክርስቲያን ደርሰን መጥተን አሁን ደግሞ ቡና እያፈላን ነው፣ የልደታን ቡና።
እንደኛ ማለት ነው። ሞቅ አድርጋችሁታል ቤታችሁ?
አሁን እንደናንተ ከባለቤቴ ጋር ቡና ጣፍተን ቡና እየጠጣን ነው።
በጣም አሪፍ፣ እናመሰግናለን። ቀሪ ጥሩ ቀን እንዲሆን እንመኛለን። እስቲ ምንን ያግኟት ምናልባት ሀሳብ ካሉት።
እሺ።
ሰላም፣ እንኳን አደረሰዎት።
እንኳን አብሮ አደረሰን። ምን አልሽ? በቃ በጣም በጣም ነው የምወድሽ የኔ እመቤት።
አመሰግናለሁ የኔ እናት፣ thank you።
አንቺንም ባለቤትሽንም ልጆችሽንም
እናመሰግናለን። መልካም በዓል።
እንኳን አደረሰሽ ለእናቶች ቀን።
አሜን አሜን። እንኳን አደረሰን ሁላችንንም።
አዎ እሰይ፣ በጣም ደስ ይላል። በጣም ነው የማደንቅሽ።
እሺ የኔ እናት።
ዘፈኖችሽን በጣም ነው የምወደው።
አመሰግናለሁ።
አብሶ የድሮውን ዘፈንሽ ለባለቤትሽ ዘፈንሽለትን በጣም ነው የምወደው።
መራቅን አልወድም።
እሺ፣ መራክን አልወድም። እሺ።
አዎ በጣም ደስ የሚል ዘፈን ነው። በጣም አመሰግናለሁ።
እሺ አመሰግናለሁ።
እሺ እናመሰግናለን። ስልኳ ይዘጋ። ዛሬ ሁላችሁም ተሸላሚዎች ናችሁ። ደስ የሚለው የሚገርምሽ ሌላ ጊዜ በጣም የሴቶች ድርቅ የሚመታው
እና ዛሬ ተዘጋጅተን
ዛሬ ግን የገረመኝ መጀመሪያ አካባቢ በተከታታይ ሶስት ሴቶች እናቶች ነው የገቡትና ገርሞኛል። ሌላ ጊዜ ኧረ እባካችሁ ሴቶች ግቡ እያልኩኝ ሁሉ በጣም ያው የመስመሩም ችግር ነው በእርግጥ።
እኔ ደግሞ በጣም የሚገርምሽ ሴቶች ናቸው ፋኑ የኔ እንትኖች አድናቂዎች በጣም በብዛት ሴቶች ናቸው።
በእውነት?
እውነት እኔ የሚገርምሽ ወንድ ቢያደንቀኝም የሆነ የእናቴ እናቴ በጣም ትወድሻለች ወይ ሚስቴ በጣም ትወድሽ የሚስቴ ዘፋኝ የሚሉኝ ነው የሚበዙት።
በእውነት?
እውነት ሴቶች ናቸው እና ሴቶች ናቸው በቃ አይተውኝ የማያልፉት ማለት በቃ ሴት ካየችኝ ታውቀኛለች።
ስለዚህ
አሁን መንገድ ራሱ በጣም ሴቶች ናቸው ለእኔ የተለየ እንትን ያላቸው።
አይገርምም?
ስለዚህ እስከ በኋላም ድረስ ሴቶች ሊገቡ ይችላሉ።
ዛሬ በቃ ባለ ዕለቷን ያመጣሁት በተለየ መንገድ በጣም ደስ ይላል።
ባለ ዕለቷን በትክክል
ለማንኛውም ደስ ብሎኛል። ያው አሹንም ስታደንቅ ነበር፣ ለሱ የተጫወትሽውን ስራ ስትል ነበር ቀደም ሲል።
አይ ነው። አዎ
በነገራችን ላይ ያው መራቅን አልወድም የሚለው በጣም
አይ እሱማ ህጻናቶችም ሴቶችም በጣም የሚገርምሽ ይወዱታል።
ይወዱታል።
አዎ ህጻናቶችም ጭምር ነው።
አዎ
ሴቶችም ወንዶችም በተመሳሳይ ሆኖ የኔ ያው ከፍ የሚለው ሴቶች ስለሆነ ልጆች ሁሉ በቃ ልጆች በጣም ነው የሚወዱት።
ቀደም ሲል ጋብዘነዋል ለተመልካቹና ለምን አሁን ሁለታችሁ የተጫወታችሁትን አንድ ስራ አልጋብዝም ለተመልካቹ?
አዎ ደስ ይለኛል፣ ደስ ይለኛል።
በጣም ቆንጆ ሁለታችሁ የተጫወታችሁ ስራ አለ። እሱ ለተመልካች እንጋብዝና ስንመለስ በሌሎች ጉዳዮች ቆይታችን ይቀጥላል። በነገራችን ላይ ያው አሹ እንግዳዬ ነበር በቅርቡ።
Okay
የዛን ቀን እንደውም ቅር እያለኝ ነበር፣ ምንድን ነው ቆይ የቀረው እያልኩት ነበር። አንቺ ቀርተሽ ነው ለካ እንደዛ ነገር እንደዛ እያልኩ ነበርና የሆነ ብቻ ደስ ብሎኛል ዛሬ አንቺ ስለመጣሽ ጥሩ ጊዜ እያሳለፍን ስለሆነ።
የሆነ ግርማ ቀለል አላልሽ? ነገር እሺ፣ አመሰግናለሁ።
ለማንኛውም እስቲ ከዜማው ስንመለስ በሌሎች ጉዳዮች እየተጨዋወትን ጥሩ ጊዜ እናሳልፋለን። ክቡራት ተመልካቾቻችን ቴሌቪዥኑ ዋልታ ነው። ፕሮግራሙ የእሁድ ቁርስ፣ ሊያ ተስፋዬ እያስተናገድኳችሁ ነው። እንዲሁም እኔ ደግሞ አለች እንግዳችን ሆና እንግዳ ማለት ቢከብድም ያው ከኛ ጋር ጥሩ ጊዜ ልታሳልፍ መጥታለች።
ቤተሰብ
እንግዲህ ጥሩ ጊዜ ይኖረናል። እስቲ ቀጥታ ወደ ዜማው እንለፍ። አብራችሁ ነው በድጋሚ።
የኔ ሰው
Wow በጣም ደስ ይላል። ቆንጆ ነው።
የኔ ሰው
በጣም ቆንጆ ያው ከባለቤትሽ ጋር የተጫወታችሁት ስራ ነው።
ሁሉ
በጣም ደስ ይላል። ያው ሁሌ ትጠየቂያለሽ ይመስለኛል። እንደው እንትን ጥያቄዎች ባይደጋገሙ ደስ ይለኛል። እንግዳ መጥቶ አዲስ ሀሳብ ሲጠየቅ ግን ልጠይቅሽ እርግጠኛ ሆኜ ከዚህ በፊት እንደተጠየቅሽው ገምቼ ነው። ሁለት የ art ሰው አንድ ላይ መስራቱ ስሜቱ ምን ይመስላል?
በጣም ደስ ይላል። ማለት የእኛ ስራ ከባድ ነው። ከሰዎች ጋር በጣም ያገናኛል። Night club ስትሰሪ ወይም ደግሞ መድረክ ስትሰሪ የሚወድሽ ሰው ምናምን በቃ የሆነ የአድናቆት የሚሰጥሽ የተለየ ነገር አለ እና ሌላው ሰው ይቋቋመዋል ብዬ መገመት ይከብደኛል። ምክንያቱም አብረሽ የምትሰሪው ሲሆን ግን ይረዳል ለምን እንደሆነ። ያቺን ዘፈንሽን ወዶ ባለትዳርም የሆነ ሰው ያልሆነም ሰው መጥቶ የሚሰጥሽ አድናቆት የሚሸልምሽ ነገር አለ። ከራሱ ህይወት ጋር የሆነ ነገር ትሰሪለትና ያንን የሚረዳሽ አብሮሽ ያለው ሰው ነው።
ሙያ ውስጥ ስላለ
ሁለተኛ መተጋገዙ ድካምሽን ያውቀዋል፣ ድካሙን አውቀዋለሁኝ። ሌላው ደግሞ ትልቁ መተጋገዝ በስራሽ ላይ ማለት ነው። አሁን ዘፈኖቼን እኔ በግጥሙ ላይ የሆነ ነገር ልሳሳት እችላለሁ። በዜማ ላይ ከኔ ጥንካሬ የእሱ የሚሻልበት ነገር አለ፣ ከእሱ ደግሞ እኔ የማይበት angle አለ። ያን ነገር ማስተካከል ከግጥም ከዜማ ከምናምን ማስተካከል እና መረዳት፣ ከመረዳዳቱ በላይ መረዳቱ በጣም ትልቅ አስተዋጽኦ አለው ብዬ አስባለሁ።
Wow በጣም ደስ ይላል። ያው ከባድ ነው እንዳልሽው መረዳዳቱ ከሌለ ትንሽ ከበድ ይላል ብዬ አስባለሁ። ለማንኛውም በጣም አሪፍ።
ያው ዛሬ እናቶች ቀን ላይ ነው ያለነው። ደጋግመን ለተመልካቹ እየነገርን ነው። ግን ሁሉም ቀናት የእናቶች ቀን ናቸው። ሁሉም ቀን የእናት ቀን ነው ብለን ልናስብ እንችላለን። ምንም እንኳ ዛሬ በተለየ መንገድ የእናት ቀን ቢባልም ስለ እናት ስራ እንዳለች ሰምቻለሁኝ እና እስቲ እሱን ዜማ እንደው እባክሽ እንስማው በጋራ።
እሺ፣ ለሁሉም እናቶች እንግዲህ እንዲሆን ብዬ ይላለው። ያው ምን አለ ፍቅር በምድር ላይ ከእናት ከምዬ በላይ፣ ብዙ ነው ብዙ ነው ያንቺ ፍቅር ውለታ፣ ዘላለም ባኖረሽ ሁሉን ቻዩ ጌታ። ብዙ ነው ብዙ ነው ያንቺ ፍቅር ውለታ፣ ዘላለም ባኖረሽ ሁሉን ቻዩ ጌታ ይሰኛል። እንግዲህ
በጣም ደስ ይላል። ምንዬ አንድ ስልክ መስመር ላይ ያለ እስቲ እንቀበል። ሄሎ።
ሄሎ፣
ጤና ይስጥልን።
አብሮ ይስጥልኝ።
ማን እንበል?
ረቂቅ አሸብር እባላለሁ።
እስቲ ቀጥታ ምኔን አግኛት።
የኔ ውድ።
ወይ እወድሻለሁ በጣም፣ እንኳን አደረሰሽ። መልካም የእናቶች ቀን።
የኔ ፍቅር surprise ሊያደርግሽኝ የኔ ውድ።
Surprise ማትወደው እናት surprise ተደርጋለች። ለማንኛውም እስቲ የምታያትን በያት፣ ተገናኝታችኋል እናትና ልጅ በቀጥታ የምታያትን በያት።
እንኳን አደረሰሽ። መልካም የእናቶች በዓል። ለፍተሽ አሳድገሽኛል። ፈጣሪም የኔን ወግ ማዕረግ ለማሳየት ያብቃሽ።
አሜን እናቴ የኔ ውድ፣ እኔም ውድድ ነው ማረጋችሁ ታውቂ የለ።
እወድሻለሁ።
አመሰግናለሁ የኔ ፍቅር፣ በጣም ውድድ ነው ማረግሽ።
አትዝጊው ስልኩን። ስንት አመትሽ ነው? ስንት አመትሽ ነው?
13።
13። ኦ የመጀመሪያ ልጅሽ ናት?
ሁለተኛዋ።
ሁለተኛዋ። በጣም ደስ ይላል። ምን አይነት እናት ናት?
በጣም ጥሩ እናት። በጣም
በጣም ጥሩ እናት።
አዎ።
እስቲ በአንድ ቃል ግለጫት። ያው ቀደም ሲል ሀሳብሽን እየነገርሽን ነበረ። በአንድ ቃል አንቺን ይገልጽልኛል እናቴን በምትዩ ቃል እስቲ አንድ ቃል ግለጫት።
እሷ ለእኔ ፍቅር ናት።
ፍቅር።
የኔ ፍቅር በጣም ነው የምወድሽ።
እሺ፣ ታላቅ እህቴም መልዕክት ማስተላለፍ ትፈልጋለች። ልስጥሽ።
በጣም ጥሩ። እሺ።
እና ከትንሳኤ በኋላ ያለው ቀን ማዕዶት ነው።
ተመለሰ። እሺ፣ ለማንኛውም በጣም እናመሰግናለን። ያው የብዙ ተመልካቾችን ጥያቄ ነው የመለስሽው፣ ተሸላሚ ነሽ። በጣም ደስ ብሎኛል። እሺ፣ እህትሽን ደግሞ አገናኛት።
እሺ።
እናታችሁን። እሺ። ሄሎ።
ሄሎ።
እሺ፣ ማን እንበል?
ጸዲ ማር ነኝ።
እሺ፣ ታላቅ።
ታላቅ እህቷ።
በጣም አሪፍ። እስቲ እናትሽን አግኛት።
ሄሎ ማሚ።
ወይዬ ጸድዬ።
ማሚ እንኳን አደረሰሽ።
እንኳን አብሮ አደረሰን የኔ ውድ።
በጣም እወድሻለሁ።
እኔም በጣም ነው የምወዳችሁ እኮ ዛሬ surprise ማለት ያደል ታዲያ። እኔም ውድድ ነው የማረጋችሁ።
እሺ፣ እኔም ውድድ ነው የማደርግሽ እማዬ። ለእኔ ሁሉ ነገሬ ነሽ። እሺ፣ ውድድ ነው የማደርግሽ።
እኔም በጣም ነው የምወዳችሁ።
ጸዲ።
ጸዲ።
ወይ ሄሎ።
እስቲ ምን አይነት ናት? እኛ እናትሽን የምናውቃት በመድረክ ስራ በስራዎቿ ነው የምናውቃት። እቤት ውስጥ ደግሞ አንቺ የመጀመሪያ ልጅ ነሽ። እንደው ምን አይነት እናት ናት? እንዴት እየቀረጸችሽ ነው? እስቲ እሱን ንገሪን።
እናቴ ማለት ለእኔ ሁሉ ነገሬ ናት። ለእኛ ብላ ስራ ፈታ እኛን ለማስደሰት ብላ ቤት ውስጥ ቁጭ ብላ እኛን ስትል ነው የምትውል፣ treat ስታደርግ ነው የምትውለው እና በጣም ለእኔ ልዩ ናት።
ልዩ ናት። ቀደም ሲል ታናሽ እህትሽ ፍቅር በሚል ቃል ገልጻታለች። አንቺስ በምን እንደው እናትሽ ጋር አሁን ባለው ቆይታ በአንድ ቃል ግለጫት ብትባይ ምን ታያታለሽ?
እናቴ ለእኔ ሁሉ ነገሬ ናት።
ሁሉ ነገርሽ ናት።
አዎ።
Wow በጣም ደስ ይላል። ያው ተሰነባበቱ እንግዲህ።
ለእኔም እንግዲህ ለእኔ ልዩ ናችሁ የእናቴ ምትኮች፣ በጣም ነው የምወዳችሁ። እሺ።
እኛም በጣም ነው የምንወድሽ።
እሺ የኔ ውዶች ኑሩልኝ።
እሺ እናመሰግናለን ሁለታችሁንም። እርግጠኛ ነኝ እቤት ስትመጣ ትንሽ ነገር ይኖራል አይደል? Surprise ነገር መቼም።
የኔ ግርፍ አይደለሽ?
በደረቋ ትቀበሏትም ብዬ አስባለሁ። እስቲ የሆነች ነገር አድርጉና ጠብቋት። ለማንኛውም ያው surprise ምን እንትን እንዳትይ የሆነች ነገር አዘጋጁ ካሹ ጋር ሆናችሁ።
ንገሪልኝ።
እሺ፣ እናመሰግናለን። መልካም ጊዜ። እንግዲህ ጠንክሩ፣ ተማሩ በደንብ። የእናንተ ስኬት ነው ደግሞ የእሷ መኖር። ሰምታችኋል ቀደም ሲል እሷ የእናቷ ውጤት ናት፣ የእናቴ ውጤት ነኝ፣ እናቴ በደንብ ስለሰራችኝ ነው ዛሬ እዚህ ጋር የደረስኩት ስትለን ነበር። ስለዚህ እናንተ ደግሞ በደንብ ጎብዛችሁ የበለጠ እናታችሁን ማኩራት መቻል አለባችሁ ማለት እወዳለሁ በዚህ አጋጣሚ።
እሺ።
እናመሰግናለን። መልካም ቀን። ያው አደነግጭም ብዬ አስባለሁ። አሁን ወደ ቤት ስትሄጂ
ድምጻቸው ነው ሰማሁት።
ሰምተሻል። Wow፣ በጣም ደስ ይላል። እስቲ የተወሰነ ደቂቃ አለን፣ ተመልካች መቀበል እንችላለን። ምን የኬኬን እንዴት ነው?
ዝም አልሻት?
በጣም የሆነ እንትን እያደረሽበት ነው።
እርግጠኛ ነኝ እነ ጸዲ ራሱ።
አዎ። ቆይታችን ይቀጥላል። ዛሬ ድርብ በዓላን ምክንያት አድርገን ከምን ጋር ጥሩ ጊዜ እያሳለፈን እንገኛለን። ክቡራን ተመልካቾቻችን፣ ተመልካች በስልክ መስመር ላይ ሄሎ ሄሎ።
አቤት።
ጤና ይስጥልን። ማን እንበል?
ገዛኸኝ ዳኜ እባላለሁ ከኮተቤ።
ከኮተቤ ከዚሁ አዲስ አበባ። እናመሰግናለን ስለደወልክ። ረፋዱ ምን ይመስላል ኮተቤ አካባቢ?
ረፋዱ በጣም አሪፍ ነው፣ ደስ ይላል። እያዳመጥናችሁ ነው።
እየተመለከትከን እያዳመጥከን ነው። በጣም አሪፍ። እስቲ እንግዲህ ዛሬ እናቶች ቀን ነው፣ ዳግመ ትንሳኤን እያከበርን ነው። እንዲሁም ልደታ፣ ግንቦት ልደታ ያው በክርስትና እምነት ተከታዮች ዘንድ በሰፊው የሚከበር ነው። በተጨማሪም ያው የረመዳን ጾም ላይ ነው ያለነው። እንግዲህ ደረብረብ ያሉ ጉዳዮችን እያነሳሳን ጥሩ ጊዜ እያሳለፍን ነው። የትኛው ላይ ብታወራ ደስ ይልሃል? የትኛው ላይ እናርግ?
እኔ ባወራ ደስ የሚለኝ ሁሉ ነገር ላይ ባወራ ደስ ይለኛል። ዛሬ እንደኔ ማለት ነው አምስት በዓል ይታየኛል። አንደኛው ዳግማ ትንሳኤ ነው፣ የእናቶች ቀን ነው፣ ልደታ ነች። እሁድ ድሮም እናከብራታለን። አምስተኛው ደግሞ ከሙስሊሞች ጋር የምናከብረው የኢዱ ማለት ነው።
Wow።
አምስት በዓል አከብራለሁ እኔ ዛሬ እንደራሴ ማለት ነው።
በጣም አሪፍ። ስለዚህ ያው ደረብረብ አድርገህ እያከበርክ ነው። በጣም እናመሰግናለን ስለደወልክ። በዚህ አጋጣሚ ምናልባት ለእናትህ እንኳን አደረሰዎት ማለት ከቻልክ እድሉን እንስጥህ።
አዎ፣ እኔ በጣም ወድሻለሁ እናቴ፣ እንኳንም ለዚህ ቀን አደረሰሽ። ለረጅም እድሜና ጤና ይስጥልኝ ነው የምላት።
እሺ፣ እናመሰግናለን። እስቲ ምኔን አግኛትና ማለት የምትለው እድሉ ልስጥ ማለት የምትፈልገው ካለ።
እሺ፣ ምን አሉ ሸታ፣ ደህና ነሽ?
እግዚአብሔር ይመስገን። እንዴት ነህ? እንኳን አደረሰ።
አሜን አሜን። እንኳን አብሮ አደረሰን። እናንተንም እንኳንም አደረሳችሁ።
እናመሰግናለን።
እሺ፣ በቃ አንቺንም አሼንም ዘፈናችሁ በጣም ደስ ይለኛል።
እናመሰግናለን።
ላሼም እንደ ተብለሃል አንድ አድናቂ ነበረ ደውሎ አናግሮኛል በይና ነገር የለኝም።
እነግራለሁ፣ አደርሳለሁ። እሺ።
እሺ፣ ሰላም ሆኖ ቡና እንጠጣ አይባልም ግን።
ይኸው አረ ደርሷል። ከተፍ በል እባክህ። ኬኩም አለ ፈንዲሻውም ለስላሳ መጠጦችም አሉ። እባክህ መምጣት ከቻልክና ያለን ደቂቃ አጭር ነው ግና ከቻልክ።
ችግር የለም። አመሰግናለሁ። በቃ ይሁን።
አትዝጋው ስልክህን፣ አቆየው በውስጥ መስመር። ስለደወልክ እናመሰግናለን። መልካም ቀን ይሆንልህ።
እሺ፣ ለእናንተም ሰላም ነው።
እሺ፣ እናመሰግናለን። ምን እንግዲህ እዚህ ለመድረስሽ ብዙዎች ዋጋ ከፍለዋል። ቅድም ስለ እናትሽም ስትነግሪ ነበር። ቤተሰብ፣ አጠቃላይ ጓደኞች፣ በህይወት ውስጥ የሚያግዙ ብዙ ሰዎች አሉ። ብቻ ተሆኖ ስኬት ውስጥ አይመጣም እና እንደው በዚህ አጋጣሚ የምታመሰገኛቸው ሰዎች ካሉ እነሱን ብታነሺ እና በቀጣይስ ምን እንጠብቅ? በነገራችን ላይ በቅርቡ የሰራሻቸውን ቪዲዮዎች ቀደም ሲል ለተመልካቹ እየጋበዝኩ ነበረ እና እስቲ አያይዘሽ እሱን ብትነግሪኝ።
አዎ፣ እንግዲህ አሁን በመጨረሻ ላይ የሰራሁት በኮሮናም ጉዳይ የሰራሁት ስራ አለ ከነ ፈለቀ ማሩና ጸጋዬ ቶሎሳ ጋራ ቆንጆ ስራ የቡኢ አስተዳደር ያገዙን እና ኤክስታኔ ማህበረሰብ፣ የጉራጌ ማህበረሰብ በጣም ብዙዎቹ አግዘውኛል። በዚህ አጋጣሚ በጣም ላመሰግናቸው ወዳለሁ። በመጨረሻ ላይ ደግሞ አሁን አትሂድብኝ የተሰኘውን slow ዘፈን ስንሰራ በሻትቶ ለማርያም ናት ቪዲዮውን produce ያደረገችው ራሷ ሁሉንም ነገር እንትን ብላ በጣም አሪፍ ቪዲዮ የሰራ ነው። ያምራል፣ አይተሽዋል። እና በእርግጥ ዜማውን ሚኪያስ ቸርነት ነው፣ ሙዚቃውን የሰራው ሰለሞን ኃይለማርያም ነው።
በውስጡ ዋሽንትና አቦ ገብሬም አሉ፣ lead guitar ስብሐት አለ እና ግጥም ናትናኤል ሰርቶታል። በጣም ቆንጆ ስራ ነው። በዚህ አጋጣሚ በሾንም በጣም ማመስገን እፈልጋለሁ። እግዚአብሔር ቤተሰቧን ይባርክልኝ። እናት ናት፣ እናትም አላት። እሷም የልጆች እናት ናትና በዚህ አጋጣሚ እንኳን አደረሰሽ በሻቱቶ ለማርያም እንኳን አደረሰሽ። በጣም የኔ ቀንና የኔ በጣም ደግ እህት በጣም አመሰግናለሁ ልላት እወዳለሁኝ። በተረፈ መላው የኢትዮጵያን እናቶች፣ ኢትዮጵያውያን እናቶች አንድ እናት አይደሉም፣ ብዙ ናቸው። ዋጋቸው ብዙ ነው። ከሌላው ዓለም ሁሉ ትለያላችሁና ኢትዮጵያ እናቶች ሁሉ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ በጣም እናመሰግናለን። ትንሽ ስሜታዊ አድርጎሻልና ያው መልእክቱ ትልቅ ነው፣ ደርሷል ሁሉም ጋር። እንግዳ የሆነች ስለመጣሽ ደስ ብሎኛል። ረጅም ስኬትን፣ ጤናን፣ ፍቅርን፣ መልካም ነገሮች ሁሉ ወደ አንቺ እንዲመጡ ስመኝ ከልቤ ደስ እያለኝ ነው።
እኔም በጣም አመሰግናለሁ አንቺንም በዚህ አጋጣሚ በዚህ ቀን ስለጋበዝሽኝ እና ሀገራችንን ሁላችንም እንጠብቅ፣ ስለ ሀገራችን ሁላችንም ግድ ይበለን። እኛ በጣም ብዙ ዋጋ የተከፈለብን ህዝቦች ነን እና እባካችሁ ሀገራችንን እንጠብቅ፣ እግዚአብሔርም ሰላም ያድርግልን፣ የጀመርነውን ሁሉ ይጨርስልን እላለሁ። አመሰግናለሁ። ይቅርታ።
አይዞኝ፣ ልጆች ሲደውሉ ችለሽ አሁን አይዞኝ አይዞኝ፣ በጣም ደስ ይላል። ያው በቆንጆ ነገር በጥሩ መልእክት ነው ስሜትሽ የተነካውና በጣም ደስ ይላል። ምኔ መልካም ቀን እመኝልሻለሁ። ቀሪ ጊዜሽን መልካም እንዲሆን። ተመልካቾቻችን እስካሁን ድረስ የእሁድ ቁርስ ፕሮግራም ነው ስትከታተሉ የነበረው ከዋልታ ቴሌቪዥን። በያላችሁበት ስለተሳተፋችሁ በጣም አመሰግናለሁ። በነገራችን ላይ ቀደም ሲል የጠየቅኳችሁ አጭር የጽሁፍ መልእክት ነበረ። ካለው ሰዓት አንጻር ያው በቃሌ ያው የምኔ ልጅ የመለሰችውና ጉድ ያደረገችን ለማንኛውም ተሸላሚ ሆናለች። ስለመለሰችም ደስ ብሎናል። ያው ከትንሳኤ በዓል ማግስት ያለው ሰኞ የመጀመሪያው ምን ይባላል የሚል ጥያቄ ነበር የጠየቅኳችሁ። ማዕዶት ነው። ማዕዶት በመባል ይታወቃል። ሌሎችም ቀናት እንዲሁ የየራሳቸው ስያሜ ያላቸው። ለማንኛውም 897 Q ላይ ማዕዶት ብላችሁ የመለሳችሁ ተመልካቾቻችን መሸለም ችላችኋል። ከዛ ባሻገር እንደምትመለከቱት ይህን ቆንጆ ባህላዊ ልብስ ስፖንሰር ያደረገን ሸራተን ስታይል ነው። የሚገኘው ሽሮ ሜዳ ዋናው በር ነው። ስለዚህ ወደዛ ጎራ በማለት የፈለጋችሁትን አይነት ዲዛይን ማዘዝ ትችላላችሁ። ይሄን ቀሚስ በጣም ነው የወደድኩት። ቆንጆ አድርገው በዚህ ደረጃ ዲዛይን ስላደረጉልኝ እነሱን ከልብ አመሰግናለሁ። ዛሬ እንግዲህ ድርብርብ በዓልን ነው ስናከብር የነበረው ከምኔ ጋር። ምኔ እንግዳችን ነበረች። ከዛ ባሻገር የዳግመ ትንሳኤ በዓል ነው፣ እንዲሁም ደግሞ የልደታን በዓል ነው። በእምነቱ በተለይ በክርስትና እምነት ተከታዮች ዘንድ በደመቀ ሁኔታ ይከበራል። ከዛ ደግሞ በጋራ ሁላችንም የእናቶችን ቀን እያከበርን እንገኛለን። ለመላው የዓለም እናቶች በሙሉ መልካም የእናቶች ቀን እንዲሆን እመኛለሁኝ። ያው እናትነት መውለድ ብቻ አይደለም። እናትነትን በተለያየ አጋጣሚ አምነው ተቀብለው የእናት ዋጋ መክፈል ለቻሉ እናቶች በሙሉ ዛሬ ቀናችሁ ስለሆነ፣ ሁሉም ቀን የእናንተ ነው፣ ግን ዛሬ በተለየ መንገድ ቀናችሁ ስለሆነ እንኳን አደረሳችሁ ማለት እወዳለሁኝ። ዛሬ እንግዲህ ልደት ታከብራለች ታናሽ እህቴ በነገራችን ላይ እውነት። ስለዚህ ያው በይኝ ካላልሽኝ ብላለች እና ከወጣሁ በኋላ ስለማልችለው ለማንኛውም ሆሳና ዛሬ ልደቷን ለምታከብረው ብሌን ተስፋዬ እንኳን ተወለድሽ ለማለት እወዳለሁኝ። ተመልካቾቻችን በያላችሁበት ስለተከታተላችሁ፣ ደውላችሁ ስለተሳተፋችሁ ሁሌም ምስጋና ከልብ ነው። ሊያ ተስፋዬ ነበርኩ እያስፈጸመ አሸናፊ ነበር። እስከ ዳር እንዲሁ በማስፈጸሙ አሹ በ directing ኡ ከመላው የስርጭት ባለሙያዎች ጋር ጥሩ ጊዜ ነበረን። የዋልታ ፕሮግራሞች እስከ ሌሊት ወደ እናንተ ይቀጥላሉ። በእኔ በኩል ሳምንት ነው የምንገናኘው።